ከማስደምጣችሁ ነገሮች መካከል ዛሬ እንዴት ናችሁ? ሁሉ ሰላም ነው ወይ? እነዚህ ነገሮች ከኔ ጋር ከቆያችሁ ታደምጣላችሁ።
አንዱ መለኪያ ነው። እንደ ማህበረሰብ ሁሉን ነገር በአቋራጭ ማግኘት ይቻላል ተብሎ የሚታመንበት፣ ሁሉን ነገር በስርቆት በማጭበርበር ማግኘት ይቻላል ተብሎ የሚታመንበት የሞራል መሰረት ላይ የቆመ አገር በምንም አይነት ሌላ በሌላ መልኩ ምንም ነገር ቢያደርግ የሚፈልገውን የእድገት ውጤት ሊያገኝ አይችልም።
አንደኛው ይሄ ነው። ሁለተኛው ይሄ ነው።
አለ ሁልጊዜም ለአምባገነን መሪዎች እውነታውን ማንበብ ስለሚያቅታቸው የሚገቡበት ቅዠት እንጂ የኢትዮጵያ እውነታ በምንም አይነት መንገድ ከዚህ በኋላ ወርቅ ብታነጥፍ እንኳን የአንተ መንግስት እንዲቀጥል የሚፈልግ ሰው ኢትዮጵያ ውስጥ የለም። የአብይ መንግስት እንዲቀጥል የሚፈልግ ሰው እዛ ላይ ደርሶ ያለው ያለቀለት ያበቃ።
ሶስተኛው ይሄ ነው።
ስለገባ አብይን ለመጣል በጣም ቀላሉና አጭሩ መንገድ ኦሮሞን መነካካትና መቀስቀስ ነው።
አብይን ለመጣል ቀላሉ መንገድ ኦሮሞን ማነሳሳት ነው ይላል political scientist ኡ። አራተኛው ይሄ ነው።
በራሳችን በኢትዮጵያ እጅ ተሰርቶ በማለቁና ችለን በማሳየታችን ለዓለም ማለት ነው፣ ችለን በማሳየታችን በጣም ደስተኞች ነን። በጣም ማለት ነው።
በጣም ዛሬ አዲስ አበባ ላይ ሰልፍ የወጡ ኢትዮጵያውያን ድምፅ ነው። እንዴት ናችሁ ክቡራትና ክቡራን? እነዚህን አስመልክተው ስለምትናገረው ንግግር በቂ እውቀት በቂ ግንዛቤ ያለህ ብቻ ቴዲ ሐዋሳ ጋር request ትልካለህ። ይሰማል? እኔ ጋር request ስትልክ ስለምትናገረው ንግግር በቂ እውቀት በቂ ግንዛቤ ካለህ ነው። ጋጠ ወጥ ከሆንክ እኔ አፈር ሰውን እንዳትመጣ። Because እኔ የጋጠ ወጦች አለቃ ነኝ። ዘመንህን ተሳቀህ እንድትኖር ነው ማድረግ። ይሰማል? ዘመንህን ተሸማቀህ እንድትኖር ነው ማድረግ። ጋጠ ወጥ ካለ እንዳታልፍ በዚህ በኩል ሌላ ሌላ ቦታዎች መሄድ ትችላለህ። እዚህ የትላልቅ ሰዎች መገኛ ነው። ይሄ ያነበቡ ሰዎች ስለሚናገሩት ንግግር በቂ እውቀት ያላቸው ጨዋዎች፣ ሰው አክባሪዎች፣ ፖለቲካ የሚያውቁ እንጂ ያንተን በጩቤ የተቀደደ አፍን እዚህ ለመስማት አይደለም live የገባሁት። ይሄን ካልኩኝ በኋላ እንዴት ናችሁ? ሰላምታ አገባቤ እንዴት ነው? ልቀይረው ወይስ አሪፍ ነው? አገባቤ እንዴት ነው? አሪፍ ነው? አሪፍ ነው ወይ? እንዴት ነው? ሰላም ነው? ሁሉ አማን ነው? ሁሉ ሰላም ነው ወይ? እንዴት ናችሁ? እያየኋችሁ ነው። እርሳስ የሚባል ስም ይሰማኛል፣ ይታየኛል። ሳሚ እንዴት ነው? እሺ ለሜሳ አሪፍ ነው ይላል። ጀስቲስ እንዴት ናችሁ? ሰላም ናችሁ? Tap tap እያደረጋችሁ ታማ ሁላችሁም ሰላም ብያለሁ። እንዴት ናችሁ? ሰላምታ ይድረሳችሁ። ሁሉ ሰላም ነው ወይ? እዚህ ጋር የምታዩት ወንድማችሁ ቴዲ ሐዋሳ ይባላል። ጨዋዎች የእሱ አለቃዎች ሲሆኑ ቴዲ የጋጠወጦች አለቃ ነው። እንዳትጠራጠር፣ የጋጠወጦች አለቃ ነኝ ስልህ እንዳትጠራጠር። አማራ ልትሆን ትችላለህ፣ በቂጣ አስቀምጣለሁ። ኦሮሞ ልትሆን ትችላለህ፣ በቂጣ አስቀምጣለሁ። ትግራዋይ ነኝ ልትል ትችላለህ፣ በቂጣ አስቀምጣለሁ። ጉራጌ፣ ስልጤ፣ ሲዳማ፣ ወላይታ ዘንድሮ ጥይት ይተኮሳል ብለናል። ጋጠ ወጥ ከሆንክ ሜዳውም ይኸው ፈረሱም ትዋረዳለህ። ስለዚህ እዚህ የምትመጣው ጨዋ ከሆንክ ብቻ ነው። ብሔር አያድንህም፣ አባት አያድንህም፣ እናት አታድንህም። የሚያድንህ የራስህ ስብዕና ብቻ ነው። ግልጽ ነው። ምክንያቱም እዚህ የሚያደምጡ ሰዎች አሉ፣ ትላልቅ ሰዎች አሉ። ህፃናቶች መስማት አለባቸው። እናቶቻችን ያደምጡናል፣ አባቶቻችን ያደምጡናል፣ መምህራኖቻችን ያደምጡናል፣ እህቶቻችን ያደምጡናል። ሰዎች ሰብሰብ ብለው ያደምጡናል። ስለዚህ እዚህ የምትመጡ ሰዎች request ከመላካችሁ በፊት ሁለት ሶስቴ ጠይቁ፣ ሁለት ሶስቴ ጠይቁ። ልግባ አልግባ፣ ልግባ አልግባ ብለህ ጠይቅ። ራስን ጠይቅ። ጨዋ ነኝ፣ ስነ ምግባር አለኝ ወይ ወይስ እንዴት ነው፣ እዋረድ ይሆን ምናምን ብለህ መጠየቅ አለብን። ምክንያቱም በአድማጭ ተመልካቾች አልደራደርም በፍጹም በፍጹም። እሺ ሰላምታዬ እንዴት ነው? ሰላምታዬ ይድረሳችሁ። ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ክቡራትና ክቡራን ለኢትዮጵያውያን 2018 ነው። ለ2018 እንኳን አደረሳችሁ፣ እንኳን አደረሳችሁ። ሰላምታዬ ይድረሳችሁ። ሙቤ የቦረናው ፋኖ፣ የቦረናው ፋኖ። እሺ እሺ፣ እንዴት ናችሁ? ሰላምታዬ ይድረሳችሁ። እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ ብያለሁ። አብርሃም ይታየኛል ስማችሁን። ማስፈራሪያ በዛ። እንደውም እድለኛ ነህ፣ ተራርቄ ነው ማወያየ። እንደውም እድለኛ ነህ። በአካል እንዳላወያየ ጸልይ። በአካል ያወያየው ሰዓት ቅንድብህን ላጨዋለሁ። እድለኛ ነህ። እንደውም ቴዲ በአካል እንዳያወያየን ብል እዚህ እኮ request ትልካለህ፣ ትሮጠህ ትሄዳለህ፣ አባርሃለሁ። ሌላ ነገር የለም። እሺ ሰላም ነው ወይ? በአካል እንዳላወያያችሁ ጸልዩ፣ ትጉና ጸልዩ።
እኔ ድሮ ሰው interview ሳደርግ ራሱ ትንሽ ሰውየው ጋጠ ወጥ ሲሆን በ mic ፈነክተው ነበር። ቁም ነገር የተፈነከቱ ሰዎችን ጠይቋቸው። እሺ ሰላም ነው፣ ሁሉ አማን ነው። እንዴት ናችሁ? በዓል እንዴት እያለፈ ነው? በዓል እንዴት እያለፈ ነው? ሁሉ ሰላም ነው። ረቂቅ የኮልፌ ልጅ ቴድሻ እንዴት ነህልኝ? እንኳን አደረሰ ብላኛለች። እንኳን አብሮ አደረሰን እህቴ፣ እንዴት ነሽ? ሁሉ ሰላም ነው። አግብተሻል? ካላገባሽ ማግባት አለብሽ። ካገባሽ ደግሞ መድገም አለብሽ፣ መድገም አለብሽ ለማለት ያህል ነው። እሺ ይሄ በእኔና ባንቺ record አደረጉትም ማንም አይሰማም። እሺ ሌላ ጥያቄ አለ? እሺ ሌላ ጥያቄ። እንዴት ናችሁ? Tap tap እያደረጋችሁ በዓሉ እንዴት እያለፈ ነው? ምን አዳዲስ ነገሮች አሉ social media ላይ? Social media ላይ ምን አዳዲስ ነገሮች አሉ? ወራዳ የምትለው part ተመችታኛለች። ወራዳ ወራዳ የሕዝብ ተወካዮች ምክር ቤት በይፋ የተናገሩት ንግግር ስለሆነ እኔም እንዲናገሩ ፈቅጃለሁ። ወራዳ is political term ሆኗል አሁን። ስለዚህ ማንም መናገር ይችላል። መለስ ዜናዊ አቶ ልደቱ አያሌውን እርሶን የሚነካ ሰው ካለ፣ እርሶን ከጀርባ ያማውት ሰው ካለ ያ ሰው የኛ አካል ሊሆን አይችልም፣ ወራዳ ነው ብለዋል። ስለዚህ ሙሉ አረግ ከቤራ ሙሌ እንዴት ነው? ሰላም ነው ወይ? ሙሌ በጣም ምርጥ ልጅ ነው። ሙሌ ምርጥ ልጅ ነው። በጣም ማህበራዊ ጉዳይ አንድ ቀን ሰብሰብ ብለን መጫወት አለብን። በጣም አሪፍ አሪፍ ሰዎችን እያየሁ ነው። ዋንጋሪ እንዴት ነው? ዋንጋሪ በብዙዎች የሚወደድ ተንታኝ ነው። በነገራችን ላይ ዩቲዩብ ላይ ዋንጋሪን ሰላም በልልን ያሉኝ ብዙ ናቸው። በነገራችን ላይ ብዙዎቻችሁ ዩቲዩብ ላይ እኔ ጋ ገብታችሁ የምታወሩ ፖለቲከኞች ሰላምታ አድርስልኝ ያሏችሁ አላችሁ፣ የተባላችሁ አላችሁ። እባክህ ይህን ሰውዬ እንዳታመጣው ያሉኝም አሉ። እባካችሁ እባክህ ቴዲ ብሎኛል። በእናንተ ምክንያት እኔም እሰደባለሁ። It's okay። ያው የፈለጉትን መርጠው ይበላሉ፣ ያልፈለጉትን ይተዋሉ። የእኛ ሰው ብዙ ጊዜ የተመቸውን ነው መስማት የሚፈልገው። የሆነ ሆኖ አብዛኞቻችሁ ግን ሰላምታ አድርስልን ተብላችኋል። እሺ ሌላ ጥያቄ፣ ሌላ ዋንጋሪ ከነዚህ መካከል በጣም አሪፍ ፖለቲከኛ ነው። ቅድስት በጣም ጎበዝ ተንታኝ ናት። ብዙ ብዙዎች ሰላምታ ይድረስልን ብለዋል። ፊፊሻ እንዴት ነሽ? ፊፊሻ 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 እንዴት ነሽ? ጽድት ያለ ሴት ናት ፊፊሻ። በነገራችን ላይ በጣም አሪፍ ልጅ ናት። እሺ ስለ ቀይ ባህር ተው፣ ስለ ቀይ ቀበሮ ብቻ አውራ የሚልም አለ። የማርያምን ስዕል ካላመነችበት መቅደድ አትችልም፣ ገለልተኛ ሆነ መልስ ስጠን ይለኛል። እናንተ ተወያዩበትና final ኡን አወያያለሁ፣ ችግር የለውም። Final ኡን እናወያያለን መጨረሻ። መጀመሪያ ግን እናንተ ተወያዩበት፣ እናንተ በደንብ ሂዱበት። እሺ ሌላ እስራኤልና ኳታር ምን ትላለህ? I told you guys እስራኤል ስለ እስራኤል ነግሬያቸዋለሁ። ብዙ ሰው አሜሪካ አሜሪካ ያለ ነው። አሜሪካ አይደለም። አሜሪካ ጉዳዩ አሜሪካ አይደለም። የአሜሪካ ፖለቲካ አሜሪካ ራሱ የእስራኤል፣ I have to choose my words carefully here። በጣም እንዴት ብዬ ልንገርህ፣ አሜሪካ ራሱ በአጭሩ ቤንጃሚን ኔታንያሁ የዶናልድ ትራምፕ አለቃ ናቸው። ንግግር ያልገባችሁ ቤንጃሚን ኔታንያሁ የዶናልድ ትራምፕ አለቃ ናቸው። ብዙዎቻችሁ ይገባችኋል። Because እንትን አይደለም ይሄ አሜሪካ እንደምታዩት ምናምን አሜሪካ ወይ ራሽያ ላይ ወይ ቻይና ላይ ወይ ሌሎች ላይ ምናምን ትዘላለች እንጂ when it comes to Israel በ national interest ጉዳይ እንኳን የሚጋጭ ነገር እንኳን ቢኖር ቤንጃሚን ኔታንያሁ ያለውን ሰምታችኋል። እነዚህን ሽብርተኞች አሳልፋችሁ ትሰጡ እንደሆነ ስጡ፣ ማትሰጡ ከሆነ ችግር የለውም እኛ ለፍርድ እናቀርባችኋለን አሉ። Imagine እንግዲህ ካታር ማለት ለአሜሪካ ወታደራዊ base ያለበት ነው። ለአሜሪካ ወታደራዊ base እንዲሁም ደግሞ ደህንነታቸው የሚጠበቀው በአሜሪካ መንግስት ነው። ብዙ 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 ቢሊዮን ዶላሮችን ያወጣሉ። እስራኤል ታዲያ ጣጣ አላት እንዴ? እስራኤል ጣጣ የላትም። ስለዚህ very smart ኦች ናቸው። Already ከዚህ በኋላ ፕሬዚዳንት ራሱ የሚሆነውን አካል already ያውቃሉ እነሱ። ይይዘዋል፣ በሚይዙ መንገድ ይይዘዋል። ወይ ብዙ ብዙ ነገር አለ። ጀፍሪ ኤፕስቲን file ን ታውቃላችሁ? ኤፕስቲን file በብዙ መንገድ ፖለቲካቸውን control ያደርጋሉ። Lobbyist ኦች አሏቸው። ስለዚህ አስቂኙ ነገር የአረቡ ዓለም ነው የሚያስቀኝ። በጣም ብዙ ናቸው። እስራኤላውያን በጣም ጥቂት ናቸው። አንድ አይደሉም። የአረቡ ዓለም አይገርምም? በዙር ነው። ይሄ ራሱ ስንተኛ ሰባተኛ ስትደበደብ ነው። ሶሪያ፣ የመን፣ አፍጋኒስታን፣ ፍልስጤም፣ ኢራን፣ ኳታር። አንተ ኢትዮጵያ ግድብ ልትገነባ ስትል ብቻ አረብ ሊግ ተሰብሰብ። ምስኪን ሀገር ግድብ ልትገነባ ስትል እዛ ተሰብሰብ፣ እዛ busy ሁን አንተ። እሺ ሌላ ጥያቄ አለ። እሺ እንዴት ናችሁ? እሺ ሌላ ጥያቄ። ሀገረ ትግራይ ይላል፣ ሀገረ ትግራይ ይላል። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። My friend፣ ይሄ የተነሳው ትውልድ ራስን ችለህ ጓዝን አንድ ፓንት ካለ ፓንትን ሱሪን ይዘህ ትወጣለህ። ትግራዋይ ሆንክ፣ አማራ ሆንክ፣ ኦሮሞ ብቻህን ተገንጠል ውጣ። የምትሄድበት ህዝቡን ትለቃለህ። ማን አባ ስለሆንክ ነው ህዝቡን ይዘህ የምትገነጠለው? አትፈልግም ከኢትዮጵያ ጋር መኖር፣ ትወጣለህ። ውጣ፣ በምትወጣበት ውጣ። አንተ ራስን ችለህ አብረን እንውጣ። እነ መሲ ብርጅስቶን መኖር ይፈልጋሉ። ማን አንተ አንድ ሆነህ ትመጣለህ፣ እንወጣለን የምትለው መንጋጋህ ይመታል። አልተመቸህም፣ ውጣ፣ በቃ ሂድና ሌላ ሀገር ላይ ኑር። እና አቦይ እና አደይ እህቶቻችን፣ እናቶቻችን፣ አባቶቻችን ይኑሩበት። አንተ ካልተመቸ ራስን ችለህ ውጣ። ኦሮሞ ሀገሩ አልተመቸም፣ ሀገር ብቻህን ትለውጣ። አማራ አልተመቸም፣ ሀገሪቷን ለቀህ ውጣ። ጋምቤላ፣ ጉራጌ አልተመቸም፣ በግል ራስን ችለህ ውጣ። መኖር የሚፈልጉ ኢትዮጵያውያን አሉ። መኖር የሚፈልጉ አብረን እንውጣ ማለት ነው። በቃ እኔ አልተመቸችኝም፣ እስቲ እኔ አልተመቸችኝም እወጣለሁ በል። በቃ ያለህን ልብስን በፌስታል በኩርቶ ፌስታል ይዘህ ውጣ። የምን አብረን እንውጣ ማለት ነው። እሺ ሌላ ጥያቄ አለ። እንዴት ናችሁ? Tap tap እያደረጋችሁ፣ copy link share እያደረጋችሁ በድጋሚ እንኳን አደረሳችሁ ለአዲሱ ዓመት ብያለሁ። 2018 እንዴት ነበር? 2018 እንዴት ነበር? ምን አዳዲስ ነገሮች አሉ? 2018 ምን አዳዲስ ነገሮች አሉ? ቴዲ ትላንትና ከትላንት ወዲያ፣ ትላንት ቅዳሜ ነው። አዎ ቅዳሜ የተከበሩ ኢትዮጵያውያን ጥያቄ አቅርበውልኝ ተሳትፌያለሁ። በካናዳ የኢትዮጵያ አምባሳደር አቶ ቴድሮስ ያሉበት፣ ነሲሴ ጫሌ ጫኒ ያለችበት፣ የቱሪዝም ሚኒስተር ነበረች። አሁን ፕሮቶኮል ላይ ነው ያለችው መሰለኝ። ዶክተር ምህረት ደበበ፣ በጣም ትልልቅ ኢትዮጵያውያን ምሁራኖች በተለይ የህዳሴ ግድብ ግንባታን አስመልክቶ ትልቅ ስብሰባ ነበር። እዛ ላይ ተሳትፌ ነበረ። የመናገር እድል አግኝቼ እንደተለመደው ንግግር ወይም ደግሞ ሀሳብ ሰጥቻለሁ። ግድቦች ይገንቡ፣ በተቻለ መጠን ከሀገር ውጭ ያሉ ዲያስፖራዎች ቢያንስ ይሄ የሀገር ነገር ገብቷቸው አንድ ግድብ ሊገነቡ የሚችሉበት ነገር ካለ ለነሱ የግንዛቤ ማስጨበጫ መድረክ አዘጋጃለሁ ብዬ ቃል ገብቻለሁ። እንደ አንድ ግለሰብም ግድቦች፣ ወንዞች በሚገደቡበት ሁኔታ ላይ የራሴን የቻልኩትን ያህል መዋጮ አድርጋለሁ ብያለሁ። ሁላችሁም ተሳተፉ፣ ሁላን ተሳተፍ። የብዙዎቻችን ችግር ገዢው ፓርቲና ሀገርን ለይተን አናውቅም፣ አናይም። ዲያስፖራ ቢያንስ አንድ ግድብ እንገንባ፣ ሆስፒታል ገንባ፣ መንገድ ስራ፣ ለገበሬ ትራክተር ላክ። ቁም ነገር አንዳንድ ዶላር አዋተን ዛሬ ለአማራ ገበሬ፣ ነገ ለኦሮሞ ገበሬ፣ ከነገ ወዲያ ለትግራይ ገበሬ፣ ከዛ ለስልጤ በዙር የሆነ ሆስፒታል፣ ትምህርት ቤት፣ ከዛ ለመናገር ራሱ ሞራል ይኖራል። ሆስፒታል ለምንድን ነው የማንገነባው? እስኪ የሌላ ሀገር ዲያስፖራዎችን ተመልክቷቸው። አንተ ግን ተንኮል ተንኮል ኤክስፖርት አደርጋለህ እዛ ምስኪን ህዝብ ላይ ነገር ነገር ማለት ነው። ከሀገር ውጭ ወጥተህም፣ በነገራችን ከሀገር ውጭም ወጥተህም ያው ተንኮል፣ መርዝ፣ ጥላቻ። At least እያዋጣ ሆስፒታል እየገነባንላቸው፣ ሆስፒታል እየገነባህላቸው የሆነ ነገር መናገር ትችላለህ።
የሚል እምነት አለኝ። ይሄ እንደዚህ አይነት ነገሮችን ብናስብ የተሻለ ነው። ወንዞች መገደብ አለባቸው። የህዳሴ ግድብ ግንባታ ብቻ ሳይሆን ተጨማሪ ግድቦች መገንባት አለባቸው። ወንዞች መገደብ አለባቸው። እሺ፣ በነገራችን ላይ ተስፋ ያለው ሰው ከአንደበቱ የሚያመነጨው ሁሉ ወይም ደግሞ ከሀሳቡ የሚመነጨው ሁሉ ተስፋ ነው። ተስፋው የጨለመበት ደግሞ በኑሮው ደስተኛ ያልሆነ ሁሉ ሁልጊዜ የሚያመነጨው negative energy ነው። አሁን ለምሳሌ ንግግሮቻችሁን አይቼ አይቼ አውቃለሁ። እኔ እንዴት ያለ ኑሮ እንደምትኖር፣ እንዴት ያለ በቃ ምን አይነት state of mind ላይ እንዳለ በቃ ልገምት እችላለሁ። ቁረጠው ፍለጠው ካልክ አሜሪካ ወይ Europe ተቀምጠህ እኔ መጀመሪያ ማዝነው ላንተ ነው። ምን ቢበደል ነው? ምን በቃ ምን ቢከፋው ነው? ምን ቢመረው ነው? የሰውዬ ኑሮ አልሆን ብሎት ነው? ተስፋ ቆርጦ ነው አላለው። ምክንያቱም ተስፋ ያላቸው ሰዎች ተስፋ ያለው ንግግር ነው የሚናገሩት። ተስፋ የሌላቸው ሰዎች ተስፋ ያላቸውን ሰዎች ይዘው ነው የሚጠፉት። ይሄ general truth ነው፣ ልትከራከር አትችልም። እሺ፣ እንዴት ናችሁ? ሁሉ ሰላም ነው? በዚህ ጉዳይ ላይ፣ በሀገራችሁ ጉዳይ ላላችሁ ደግሞ ቆፍጣና እርምጃ፣ ማንንም መፍራት የለብህም። ማንንም ሀገሬን ወዳለው ስትል ምናምን የሚል ካለ መንጋጋውን በእጁ መስጠት ነው። ይሄ ማመቻመች፣ ማሳመን እንደዛ የሚባል ነገር የለም። የጋራ ቤታችን ጉዳይ ላይ እውር ነው መሆን ያለብህ። እውር ታውቃለህ? ሀገሬን ወዳለው ስትል ማንንም አባቱን መፍራት የለብህም። የማን አባቱንም ፍቃድ መጠየቅ የለብህም። እሺ፣ እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? መሀል መሀል ላይ ብሔራዊ ስሜቴ ይነሆልላል። እሱን እሱን የተናገርኩኝ ነው። ሀገሬን ወዳለሁ። በዚች ሀገር ምንም ተስፋ የለም። እንግዲህ ግባና ደግሞ አንተ ደግሞ የተሻለውን ደግሞ ተስፋ በአንተ እናገኛለን ወይ በልጆችህ። ልጆችን አስተምር። ወልደህ ዝም ብለህ፣ ችግሩ እኮ ዝም ብለህ ትረጫለህ፣ ትሮጣለህ። የሚወለደው ልጅ እንዴት አደገ፣ የት ተማረ፣ ምን በላ፣ ምን እያሰበ ነው፣ ትምህርቱ ላይ ጎበዝ ነው፣ አትከታተልም። Because አንተም ዶማ ነህ፣ የምትወልደውም ልጅ እንደገና ፈርደህበታል። ያልዘራህበትን እንዴት ታጭዳለህ ጎበዝ? ሴቶች፣ ለእንደዚህ አይነት ወልደ ሴቶች ባካችሁ እግራችሁን እንዳከፍቱ ቢቀር ይሻላል። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ። የዲያስፖራውን ዋጋ አታሳንሱ፣ የኢትዮጵያ የጀርባ አጥንት ነው፣ የጉድ ሀገር። ይሄ ትክክለኛ ትክክል። የዲያስፖራውን ዋጋ ማሳነስ አያስፈልግም። እሺ፣ 2017 ነው አይደለም የትምህርት ዘመን። 2017 የትምህርት ዘመን፣ ቆይ አንዴ እዚህ ጋር ላስተካክልላችሁ። እስከዛ tap tap እያደረጋችሁ። Tap tap፣ copy link፣ share እያደረጋችሁ። አረ እንደምን አለሽ። ቅድም ያደመጣችሁት የሰሜን ወሎ ተወላጅ የባህሩ ቀኜ ሙዚቃ ነው። አምባሰል ነው። በነገራችን ላይ ለጠይቃችሁኝ። እሺ፣ በሀገር ደረጃ 8.4% ተማሪ 50% ነው ያመጣው። በተለይ የ12ኛ ክፍል ብሔራዊ ፈተና የወሰዳችሁ አላችሁ። የ12ኛ ክፍል ብሔራዊ ፈተና አንድ ነገር ልንገራችሁ እስኪ። በፕሮፌሰር ብርሃኑ ነጋ ዘመን ዩኒቨርሲቲ የገባችሁ አላችሁ? በፕሮፌሰር ብርሃኑ ነጋ ዘመን አላችሁ? አሁን የፕሮፌሰር ብርሃኑ ነጋ ዘመን ተማሪዎች አላችሁ? እሺ፣ no, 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 no፣ አንተ አየለ አየለ፣ አንተ አውቃለሁ። አንተ የሽፈራው ሽጉጤ ዘመን ተማሪ ነህ አንተ። እባክህ ይህ ስም ከነ ስም የሚኮርጀው ልጅ ደግሞ አንተ ደግሞ ተምሬ ተመረቅቷል እንዴ? Please፣ በፕሮፌሰር ብርሃኑ ነጋ ዘመን ከነስም ነው የሚኮረጀው እኮ የቅድሙ ልጅ፣ ስሙን ለደህንነቱ ስል አልነግራችሁም። ከነ ሙሉ ስም የሚኮረጀው ልጅ ነው። እንግዲህ አሁን ተመረቅክ አይደል? የሆነ position አግኝተሃል። እሺ detail አልናገርም ለስሜት ስል። አላችሁ የፕሮፌሰር ብርሃኑ ነጋ ዘመን አላችሁ። Okay፣ አላችሁ፣ ብዙ አላችሁ። ይኸውላችሁ ከዚህ ቀጥሎ የምናገረው ንግግር የሚገባችሁ በትምህርታችሁ ጎበዝ ከሆናችሁ ብቻ ነው። በትምህርታችሁ ጎበዝ ከሆናችሁና በራስ መተማመን ያላችሁ ተማሪዎች ከሆናችሁ ብቻ ይገባችኋል። I'm sorry፣ እንዲህ ነው ሊነገራችሁ የሚገባው። በትምህርታችሁ ጎበዝ የሆናችሁ ተማሪዎች ሜዳው የሚው ፈረሱ የሚው፣ ምክንያቱም በብቃት ትተማመናል ወይ በብቃትሽ ትተማመኛለሽ። በትምህርታቸው ጎበዝ የሆኑ ሰዎች፣ በብቃታቸው የሚተማመኑ ሰዎች 50% አለፈ፣ 20% አለፈ፣ they don't care፣ እንደውም ይፈልጉታል። እነዚህ አሁን እነዚህ የምታያቸው እነዚህ አብዛኞቹ ዩኒቨርሲቲ ገብተው አጠና ያነሱ ናቸው። እነዚህ ዩኒቨርሲቲ ገብተው ሰው የሚወጉ ናቸው። ዩኒቨርሲቲ ሲሆን ድሮ እኮ ዩኒቨርሲቲ እኮ በነ ዋለልኝ መኮንን ዘመን፣ በነ ጥላሁን ግዛው ዘመን፣ በነ ታደለች ዘመን፣ በነ ማርታ መብራቱ ዘመን እኮ ዩኒቨርሲቲዎች የሀሳብ መፍለቂያ ነበሩ። ታውቃላችሁ። ይሄ Land to the Tiller፣ መሬት ላራሹ፣ ለአዋጁ አዋጅ፣ የሀሳብ ፍጭት ምናምን ይንጸባረቅበት የነበረበት ዘመን ነው። ኢትዮጵያዊ ማን ነው? የነ ኢብሳ ጉተማ ግጥሞች ምናምን በግጥም የሚወጋጉበት ዘመን፣ በሀሳብ የሚወጋጉበት ዘመን። አሁን ዩኒቨርሲቲ ውስጥ እንደዚህ አይነት ነገር እኮ አታይም። It's been long time። ምስጋና ከኢህአዴግ ፖሊሲዎች አንድ በጣም አጥብቄ የምጠላው የትምህርት ፖሊሲውን ገለውታል። ይኸው የእጅ ስራ ውጤታቸው። ይኸው የእጅ ስራ ውጤታቸው። ማስትሬት አለኝ ይላል፣ ዲግሪ አለኝ ይላል፣ ዲፕሎማ አለኝ ይላል። እሺ ሀሳብ ምንድን ነው ሲባል ቁረጠው ፍለጠው ነው። ፍጨው፣ ከአማራ ሱቅ አትግዛ፣ ከኦሮሞ ሱቅ አትግዛ የሚል ይኸው። Imagine ዩኒቨርሲቲ ተመርቀህ ወጥተህ ማለት ነው። መማር ማለት ባህሪ መለወጥ ነው። መማር ማለት ትላንት ከነበረ ባህሪ ትምህርት ቤት ከገባ በኋላ ተሽለህ መገኘት ነው። እውነት ነው ውሸት ነው? እውነት ነው ውሸት ነው? ለምሳሌ ትምህርት ቤት ከመሄዴ በፊት እኔ ባህሪ ለውጥ አላረኩም ወይም ደግሞ ግንዛቤ የለኝም። ትምህርት ቤት ከገባሁ በኋላ ግን ከኔ የሚጠበቁ ነገሮች አሉ። ዝም ብለህ አይደለም፣ ጋውን አይደለም የምትጭነው። መማር ማለት ችግር ስትፈታ ነው። አንተ ዩኒቨርሲቲ ገብተህ ዲፕሎም ይዘህ፣ ዲግሪ ይዘህ፣ ማስትሬት ይዘህ ትምህርት ቤት ካልሄደው የባሰ ከሆንክ መማር ምንድን ነው ጥቅሙ? ካልተማሩ በምንድን ነው የምትለየው? አንዳንድ ጊዜ ካልተማሩ ሰዎች እኮ እኔ በምንድን ነው የምለየው ምናምን ብለህ እኮ መጠየቅ አለብህ እኮ። Okay፣ ትምህርት ቤት ሄጃለሁ፣ አስራ ምናምን ዓመት ተምሬያለሁ። ከዚህ ከደንቆሮ ልጅ አሁን ለምሳሌ ከዚህኛው ልጅ በምንድን ነው የምለየው ማለት አለብህ። እንደዛ ጠይቃላችሁ። ዶክተር እንትና ተብለህ ምንድን ነው የምታመነጨው ሀሳብ? ኢንጂነር እንትና ተብለህ ራሳችሁን ጠይቁ። አጠገብሽ ያለው ዶክተር ከሆነ ነካ አርጊውና ዶክተር እንትና እስኪ ምንድን ነው ለማህበረሰቡ ያበረከትከው አስተዋጽኦ በይው፣ ምንድን ነው ችግራችንን የፈታኸው በይው። ዶክተር ዩኒቨርሲቲ ገብተህ ተመርቀህ አማራ፣ ኦሮሞ፣ ስልጤ ምናምን እያልክ የምትውል ሰውዬ ከሆንክ አንተ ብትሞት ይሻላል፣ ብትሞት ይሻላል። ያንተ መማር እንዳለ መማር ሆኖ ይቆጠራል። አማራ ኦሮሞ ማለት ችግር የለውም። የእናንተ ማለት ጥላቻ ነው የሚዘራው። ጥላቻ ለመዝራት ትምህርት ቤት መሄድ አይጠበቅብህም። አማራን ኦሮሞ ላይ ለማነሳሳት፣ ትግራይ ነው አማራ ላይ ለማነሳሳት፣ ስልጤን ምን መማር ምን ያስፈልጋል? ያስፈልጋል? መማር ማለት በአማራና ትምህርት ቤት ከገባ በኋላ በአማራና በኦሮሞ ወገኖቻችን መካከል ያለውን ችግር ስትፈታ ነው። አብዛኞቹ ምሁራኖቻችን በመሀላችን ያልነበረ አዲስ ችግር የሚፈጥሩ ናቸው። ሰው ራስን ጠይቅ። ችግር ፈጣሪ ነው ወይስ ችግር ፈቺ ነው? ስለዚህ ምን ለማለት ፈልጌ ነው፣ በፕሮፌሰር ብርሃኑ ነጋ ዘመን ተምራችሁ የተመረቃችሁ ወይም ደግሞ በፕሮፌሰር ብርሃኑ ነጋ ዘመን ዩኒቨርሲቲ የገባችሁ ሰዎች ለራሳችሁ አጨብጭቡ። እኔ እናንተን ማየት ጓጓለሁ። I wish እኔ በዚህ ዘመን በፕሮፌሰር ብርሃኑ ነጋ ዘመን ተባጥሼ ትምህርት ቤት በገባሁኝ እላለሁ። እኔ በጣም ቀሽም ከሚባሉ ተማሪዎች መሀል አይደለም። እኔ ጎበዝ ከሚባሉ ተማሪዎች መሀል ነኝ። በደረጃ ከሚወጡ ተማሪዎች መሀል ነኝ። አንድም ቀን ስለ መቅዳት ስለ መኮረጅ አስቤ አላውቅም። በራሴ እባጠሳለሁ፣ በራሴ እደክማለሁ። ከኔ ጋር አብረው የተማሩ ሰዎች ይነግሩሃል። It's all about quality።
መንጋ ሆነ ተንጋግተህ ገብተህ አጠና ይዘህ የምትወጣ ተማሪ ምን የምታደርገው? መንጋ ሆነ ትገባለህ፣ አቅመ ደካሞችን ትገላለህ። In history፣ በዓለም የዩኒቨርሲቲ ታሪክ ዩኒቨርሲቲ ገብተህ አጠና ያዝከው የእኛ ሀገር ተማሪዎች ብቻ ናቸው። ስለዚህ እናንተ መጣራት አለባችሁ፣ መጣራት አለበት። ትምህርት ለሁሉም አይደለም። የግድ ዩኒቨርሲቲ መግባት አይጠበቅብም። ወይ አንዳንድ ደላላ መሆን አለብህ፣ አንዳንድ ሰባኪ ልትሆን ትችላለህ። አንዳንድ የሆነ ሙያ ላይ ገባ የሆነ ነገር ስትሰራ ያምርብሃል። ትምህርት ለሁሉም አይደለም። የተማረ ሁሉ ዩኒቨርሲቲ ይግባ የሚለው የኢህአዴግ ፖሊሲ ነው። አሁን አደገኛ ሰዓት ነው። ወላጆች በጣም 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 ልትኮሩ ይገባቸዋል። ልጆቻችሁ እንደዚህ ያሉ ነገሮች ነው ማሳየት ያለባችሁ። ልጅ ወልዳችሁ በፕሮፌሰር ብርሃኑ ነጋ ዘመን ልጆቻችሁ ትምህርት ቤት የገቡላችሁ፣ ዩኒቨርሲቲ የገቡላችሁ ተማሪዎች ወይም ደግሞ ወላጆች እንኳን ደስ አላችሁ። ያልገቡላችሁም ካሉ ደግሞ በሚቀጥለው ደግሞ እንዲገቡ አበረታቷቸው። I think chance ያለ ይመስለኛል። Competition is very important በትምህርት ዓለም ውስጥ competition። አብረህ የምትውለው ልጅ የመጨረሻ አእምሮ ላይ ብሎን የታሰረ ተማሪ ከሆነ ከእሱ ጋር ለምንድን ነው የምትውለው? በአመቱ መጨረሻ አንተም እንደሱ ነው የምትሆነው። እንደዚህ አይነት አስፈሪ ነገሮች ሲኖሩ፣ competition ሲኖር፣ በነገራችን ላይ የማንኛውም አእምሮ የማንኛውም ሰው እውቀት ያድጋል። አጠገብ ያሉ ሰዎች አንባቢ ከሆኑ ሳትወድ በግድ ሳትተኛ ታድራለህ ማለት ነው፣ ታነባለህ። ምክንያቱም የሚጠብቅህን ታያለህ። በ quality wise እኔ የሚገርም ነገር አይቻለሁ። እውነት ለመናገር ይሄ ልታመሰግኑት ይገባል። Unless ይሄ በትምህርታችሁ የሆነ stupid ያልሆናችሁ ካልሆናችሁ በስተቀር ይሄ ደስ ይላችሁ ይገባል። ተንጋግተን እንግባ የሚባል ነገር የለም። ይሄ በብሔራችን ከኛ ብሔር ወደቀ የሚባል ነገር የለም። ሜዳው ላይ ትገኛለህ፣ ፈተና ይሰጥሃል። ካለፍክ ታልፋለህ፣ ከወደቅክ ትወድቃለህ። በማንነቴ ምክንያት ነው በብሔሬ ምክንያት ነው የሚባል ነገር የለም። በፕሮፌሰር ብርሃኑ ነጋ ዘመን ያለፋችሁ ተማሪዎች አጨብጭቡ ለራሳችሁ፣ ጎበዞች። የእናንተን መጨረሻ ለማየት እጓጓለሁ። እርግጠኛ ሆኜ ለመናገር ጎበዝ ኢንጂነሮች ይሆናሉ፣ ጎበዝ ዶክተሮች ይሆናሉ፣ ችግር ፈቺ ይሆናሉ። እናንተ ከዩኒቨርሲቲ ስትመረቁ አሁን መኩራት ትችላላችሁ። እኔ እኮ በሸፈራው ሽጉጤ ዘመን የተመረቅኩ መሰለህ እንዴ? እኔ እኮ በፕሮፌሰር ብርሃኑ ነጋ ዘመን ነው ትምህርት ቤት ገብቼ የተመረቅኩት ትላለህ። ራሱን የቻለ እንደ አንድ እንትን ነው መቁጠር ያለብን። ይህን ስል በፕሮፌሰር ብርሃኑ ነጋ ዘመን ዩኒቨርሲቲ ያልገባችሁ ሁላችሁም ደንቆሮ ወይም ሁላችሁም ደደብ ናችሁ እያልኩኝ አይደለም። ሁላችንም እንደዛ ነን እያልኩኝ አይደለም። በጣም smart ኦች አሉ። በጣም smart ኦች አሉ። ይሰማል። ስለዚህ ይሄ ከዚህ ቀጥሎ የምናገረው ንግግር በትምህርት ዓለም ደደብ ከሆናችሁ አይገባችሁም። በቃ አይገባህም። ለእነዚህ ለቀለሜ ተማሪዎች ግን ይገባችኋል የምናገረው ንግግር። እናንተ tap tap ታደርጋላችሁ፣ copy link share ታደርጋላችሁ። በሀገር ደረጃ 8.4% ተማሪ 50% በላይ በማምጣት የ12ኛ ክፍል ብሔራዊ ፈተናን አልፏል። 50%፣ 8.4% ተማሪ። ፈተናውን ከወሰዱ ተማሪዎች ውስጥ 48,929 ተማሪዎች አልፈዋል። ቆይ፣ እንደዚህ አይነት ቦታ ላይ እኮ እኔ game የሚልኩልኝ ልጆች በኋላ አስገባቻለሁ። እንትና ዲቦራ። እሺ፣ ምኑ ጋር ነበርኩ? ይሰማል? እየሰማህ ነው? እንደዚህ አሁን ስድብ ሲጽፉ የምታያቸው እነዚህ አእምሯቸው ላይ ብሎን የታሰሩ ናቸው። ከአምስቱ የስሜት ህዋሳት ሁለቱን ጥቀሱ ብትላቸው ማያውቁ ናቸው። ምቾት አይሰማቸውም። እንደዚህ አይነት ነገር በቃ እንደዚህ አይነት ያማቸዋል። Because ታጥበው የተቀሸሩ አንደኛ ደረጃ ደደብ ናቸው። ደደብ ደደብ መባል አለበት። ምንም ይሄ የምትፈራራበት ዘመን አይደለም። አሜን ነው። እስኪ ዘላ አሜን በል። ይሄ የምትፈራራበት ዘመን አይደለም። ደደብ ደደብ ማለት አለብህ ከሆነ እንጂ ይሄ ሊያስደስትህ ይገባል። ጎበዝ አንባቢ ከሆንክ ይሄ የምናገረው ንግግር ወይኔ ምናምን ነው ማለት ያለብህ። ወይኔ። ወላጆች ከሆናችሁ yes ነው ማለት ያለብህ። Yes። ስለዚህ የሚሳደቡ ልጆችን በዛ ወሰዷቸው።
ሌላው በማህበራዊ ሳይንስ በጣም የገረመኝ ነገር ከዚህ ቀደም ማህበራዊ ሳይንስ እና natural science የሚገቡ ተማሪዎች በብዛት እንደምታውቁት ማህበራዊ ሳይንስ ውስጥ የሚገቡ ተማሪዎች ብዙ ነበሩ። አሁን እንደሰማሁት ሪፖርት ከሆነ natural science ወይም ደግሞ የተፈጥሮ ሳይንስ ውስጥ የሚገቡ ተማሪዎች ብዙ ናቸው። በጣም ያስገረመኝ ፈተናውን 585,882 ተማሪዎች ፈተናውን ተፈትነዋል። ከፍተኛ ውጤት የተመዘገበ በተፈጥሮ ሳይንስ 591 ያመጣ ተማሪ አለ ከ600። Jesus Christ፣ የማ ልጅ ነው ይሄ? ብሔርተኛ ይሄን ልጅ የኛ ብሔር ነው ስትሉ አልሰማውም። ተንኮል ቢሆን ኖሮ ትሻማ ነበር። ብሔርተኛ ተንኮል ቢሆን፣ የሆነ ሰው ተኩሶ ገሎ ቢሆን፣ ወይ የሆነች ሴት ደፍሮ ሕፃን ደፍሮ ቢሆን ጉሊት ሰርተህ እዚህ እዛም እዛም ትባጠስ ነበር። ይሄ ተማሪ የማ ልጅ ነው? የኢትዮጵያ ልጅ ነው። አቦ የኔ የወለደች እናት 591 ወንድ ተማሪ ከዶዶላ ኢፋ ቦሩ ትምህርት ቤት። Wow! Imagine የዚህ ልጅ መጨረሻ። በዚህ ሁሉ መሀል ከ600 591 ነው ያመጣው። እንደሰማሁት ከተሳሳትኩኝ ይታረማሉ። ለመፈተን class ውስጥ ሲገቡ የሁሉም ተፈታኞች ፈተና አይመሳሰልም። ለመኮረጃ አይመችም። ከበደ እያየው ነው። አንተ በደህናው ጊዜ ኮረጃ አልፈሃል። አብዛኞቻችሁ አሁን ከዩኒቨርሲቲ የተመረቃችሁ ተማሪዎች በአሁን ሰዓት ለፈተና ብትቀመጡ I don't think so የምታልፉ አይመስለኝም። አታልፍም። ጠይቅ። እኔ አሁን እግዚአብሔር ራሴን ጠይቃለሁ፣ ራሴን ጠይቃለሁ። Wow ያስብላል። ከ600 591 ነው ያመጣው ልጁ። ቤተሰብ አለ እዚህ ውስጥ? እንደ አጋጣሚ ቤተሰብ ካለ፣ ወዳጅ ዘመድ ጓደኛ ካለ፣ ባይሆንም ወላጆች ይሄን የዚህ ልጅ ጉዳይ ለልጆቻችሁ ንገሩ፣ ለልጆቻችሁ ምከሯቸው። የሚያድጉ ህፃናቶች ጥርሳቸውን ነክሰው እንዲያነቡ፣ ፉክክር competition እንዲኖር። 579 ሴት ተማሪ፣ 579 ያመጣችው ደግሞ ሴት ናት። Wow፣ አጨብጭቡላት። ጀግና ነሽ፣ ጀግና። ከብስራተ ገብርኤል ነው፣ አዲስ አበባ ነው። ከብስራተ ገብርኤል 579 አመጣለች በተፈጥሮ ሳይንስ። ማን ምንድን ነው ብሔሯ? ምን ያደርጋል ብሔሯ? አማራ ናት፣ ኦሮሞ ናት፣ ስልጤ ናት። ደብተር ገዝተህላታል? ደብተር ገዝተህላታል? የትምህርት ቤት ክፍያ ከፍለህላታል? ደክማ ለፍታ ስታነብ አግዛታል? አስጠኚ ቀጥረህላታል? ምግብ ገዝተህላታል? የግሏ ውጤት ነው። ብሔር ብሔረሰብ አንተ ብሔርተኛ ዘላ አትግባ። ምንም አስተዋጽኦ ያደረግከው ነገር የለም። የግሏ ውጤት ነው። ወንዱም የግሉ ውጤት ነው። ትግሬ ነው፣ አማራ ነው፣ ወረኛ። ይሄ የግል ውጤት ነው። ምንም አላደረክላትም። ብትወድቅ ኖሮ ብትዋረድ ኖሮ የእኛ ብሔር ናት አትልም። አንድ ግጥም አለ በእውቀቱ ስዩም ፑሽኪን አሌክሳንደር የሚል። ነፍሰ ገዳይ ቢሆን ቤት ንብረት፣ ነፍሰ ገዳይ ቢሆን ቤት ንብረት መዝባሪ፣ አሸባሪ ቢሆን፣ ቆይ፣ አሸባሪ ቢሆን ቤት ንብረት መዝባሪ፣ ነፍሰ ገዳይ ቢሆን የሰው ሕይወት አጥፊ፣ ፑሽኪን አሌክሳንደር በአባቱ ኢትዮጵያዊ ነው መቼ እንለው ነበር። አሌክሳንደር ፑሽኪንን ታውቁታላችሁ? የራሽያ የስነ ጽሁፍ ሰው ነው እና ሁላችንም ኢትዮጵያውያን በኢትዮጵያ ስነ ጽሁፍ ውስጥ አሌክሳንደር ወይም ደግሞ ፑሽኪን አሌክሳንደር ኢትዮጵያዊ ነው። ሃኒባል ይባላል በነገራችን ላይ የኢትዮጵያዊ ስሙና ሁላችንም በስነ ጽሁፍ ውስጥ ያለፍን ሰዎች ፑሽኪን አሌክሳንደር እኮ ኢትዮጵያዊ ነው፣ ኢትዮጵያዊ ነው እንላለን። ፑሽኪን ኢትዮጵያዊ ዘር አለበት እያልን ደረታችንን ነፍተን የምናወራው ጎበዝ የስነ ጽሁፍ ስለሆነ ነው። ነፍሰ ገዳይ ቢሆን፣ አሸባሪ ቢሆን፣ ሌባ ቢሆን፣ wanted ቢሆን አንዳችንም ኢትዮጵያዊ ነው አንልም። እያየን አይደል እንዴ? አንድ ሰውዬ ትናንትና የሆነ ቪዲዮ እያየሁኝ ነበር። አንድ ኢትዮጵያዊ ህፃን ልጅ ነው የሆነች ልጅ ደፍሮ በፖሊሶች ተይዞ የኛ አይደለም ላለማለት ብቻ ሰውየውን ዜግነቱን ገፋው ኤርትራዊ ስናደርግ ኤርትራውያኖቹም ለወትሮ የኛ ነው ይሉ ነበር። የሆነ ወንጀል የሰራ ግለሰብ ከተያዘ ይሄ ሰውዬ ኢትዮጵያዊ ነው ይለዋል። የወደክ ሰዓት ማንም ከኛ ጎራን አይልም። ያገኘ ሰዓት፣ ጥሩ የሆንክ ሰዓት ብሔር ብሔረሰቦች ይሻሙብሃል። ውሸት ነው፣ እውነት ነው?
ስለዚህ ማንም ለዚች ብሔር ምንም ያዋጣው ነገር የለም። ምናልባት እናት አባቷ ክብር ይገባቸዋል። ቤተሰቦቿ ይህ የግለሰብ የጥንካሬ በቃ ማሳያ ነው። አማራ ናት፣ ኦሮሞ ነው ምናምን ስልጤ ነው። እሺ፣ በማህበራዊ ሳይንስ ከ600 562 ያመጣው ወንድ ከአምቦ ቦርዲግ ትምህርት ቤት ነው። ከአምቦ። አምቦ በነገራችን ላይ ጎበዝ ጎበዝ ተማሪዎችን ያፈልቃል። 548 ከሴት ከሴንት ጆሴፍ ትምህርት ቤት። አዲስ አበባ በጣም በትምህርት ጎበዝ ሆኗል። የፕሮፌሰር ብርሃኑ ነጋ ወደ ትምህርት ሚኒስቴር መምጣት ዘንድሮ በጣም ያየሁት ነገር አዲስ አበባ በጣም አሪፍ ሆነዋል። ወይ I don't know፣ ወይ ብዙም ግርግር ያለበት አካባቢ ባለመሆኑ ይሁን I don't know፣ አላውቅም። አዲስ አበባ በጣም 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 ጎበዝ ተማሪዎችን እያፈራ ነው። በጣም ያስገረመኝ ራሱ በዚህ ሁሉ መከራ ውስጥ ሆነው አማራ ሶስተኛ። አማራ አላችሁ፣ አማራ ክልል ለራሳችሁ አጨብጭቡ። አንዱ አሉ አንዳንድ አእምሯቸው ላይ ብሎን የታሰሩ አሉ። የፋኖ ደጋፊ ነን የሚሉ፣ ትምህርት ቤት ይዘጋ ምናምን እያሉ የሚጮሁ እንደዚህም ሆኖ አማራዎች አይታቸዋል፣ ጎበዝ ተማሪዎች ናቸው። ሰላም ካለበት አካባቢ ላይ እንኳን ሁሉ compete አድርገው ሶስተኛ ሆነዋል። አይገርምም? አጨብጭቡ ለራሳችሁ በዚህ ሁሉ መከራ ውስጥ። Okay፣ 1249 ትምህርት ቤቶች ምንም ተማሪ አላሳለፉም። Wow! እና ተሳታፊ ነበሩ ማለት ነው። ጥሩ ነው። አይ okay። በሚቀጥለው competition አሁን ያዩታል። እያንዳንዱ ትምህርት ቤት አሁን ይሄን አትዩ፣ by the way ይሄን አትዩ፣ ይሄንን አትዩ። ነገ ከነገ ወዲያ እጅግ አደገኛ የሆኑ ተፎካካሪ ተማሪዎች ብቅ ብቅ ይላሉ፣ ይሰማሉ። አሁን ድሮ ትምህርት ቤት ቀላል ነበር። ዝም ብለህ ዩኒቨርሲቲ ትገባለህ፣ ስም ከነ አባት ትኮርጃለህ፣ ትገባለህ። አስተማሪው ያርማል፣ ችግር የለውም። ስምህ አየለ ከበደ ነው፣ የኮረጅከው ሰውዬ ዮናታን ነው፣ ዮናታን ብለህ ገልብጠሃል፣ ያርምላል፣ ታልፋለህ። አሁን እንደዛ አይደለም። ከዚህ በኋላ የሚፈጠሩ ተማሪዎች አደገኞች ናቸው። ይህን ሲያዩ እንዴት ያሉ ተማሪዎች እንደሚፈጠሩ ታያላችሁ። My friend፣ እኛ ደረጃቸውን የጠበቁ ኢንጂነሮች እንፈልጋለን፣ ሳይንቲስቶች እንፈልጋለን። የ IT ባለሙያዎች ያስፈልጉናል። የሕክምና ሰዎች ያስፈልጉናል። Not የሕክምና ሰው ይሄ ጭንቅላቱ ለታመመ ሰው የእግሩን የምትቆርጥ፣ አብራጣቱን ታሞ ሄዶ ጭንቅላት ከአንገት በላይ መቆረጥ አለብህ ያለ የሕክምና ሰው አለ። እንደዚህ አይነት ዶክተር አይደለም እኛ የምንፈልገው። ቁም ነገር በሁሉም መስክ ጽድት ያሉ ደረጃቸውን የጠበቁ ምሁራኖች ያስፈልጉናል። በሚቀጥለው ዓመት ከዚህ በኋላ የምታያቸው ተማሪዎች አደገኞች ናቸው። ከዚህ በኋላ library ዎች አንባቢዎች ነው የምታያቸው። የመጀመሪያው ነገር ከተማሪዎች እጅ ላይ ሞባይል ንጠቁ ወላጆች። Wow! አጠቃላይ 2384፣ እንግዲህ 1249 ትምህርት ቤቶች ምንም ተማሪ አላሳለፉም። ከ500 በላይ ውጤት የሚያመጡ ተማሪዎች አጠቃላይ 2384 ከ500 በላይ አመጥተዋል። ይሄ ቀላል አይደለም። በተፈጥሮ ሳይንስ 2215 ከ500 በላይ፣ በማህበራዊ ሳይንስ 169። ማህበራዊ ሳይንስ ለምንድነው በዚህ ደረጃ ያሽቆለቆለው? በክልል ደረጃ ከ500 በላይ ውጤት ያመጡ ተማሪዎች አዲስ አበባ 888። ለአዲስ አበባ ሞቅ ያለ ጭብጨባ። አዲስ አበባ amazing፣ ይገርማል። ኦሮሚያ 794። ለኦሮሚያ ትልቅ ጭብጨባ። ኦሮሚያ ይሄ ሁሉ ችግር እያለ ማለት ነው። ይሄ ልክ እንደ አማራው ክልል ይሄ ሁሉ ችግር እያለ፣ ይሄ ሁሉ ግድያ፣ ይሄ ሁሉ እንትን እያለ በጣም የሚገርም ነው። አማራ 385። እንግዲህ 7 ሚሊዮን ተማሪዎች ህፃናቶች ወደ ትምህርት ገበታ አልገቡም በሚባልበት ሰዓት አማራ ክልል 385 ከ500 በላይ ያመጡ። Amazing። Imagine አካባቢው ሰላም ቢሆንላቸው እነዚህ ተማሪዎች በጣም ሰላማዊ environment ቢፈጠርላቸው። Okay፣ ይሄን አስመልክቶ የትምህርት ሚኒስትሩ ይሄን አሉ። አድምጧቸው።
ዘግየት ብሎ በመድረሱ በጣም ይቅርታ መጠየቅ እንፈልጋለን። በዋናነት እያደር እያሻሻል ነው የምንሄደው ነገር ነው። ግን በዋናነት ያለው ችግር
Tap tap እያደረጋችሁ
ፈተና ወረቀቶች በሚሞሉ ጊዜ በሚፈጠሩ ችግሮች ከማጥቆር ጀምሮ ኮድ በመስጠት ላይ ባሉ ስህተቶች ምክንያት በጣም ብዙ፣ ዘንድሮ ወደ 68 ሺህ የሚሆኑ ተማሪዎች more or less። በትምህርት ዘርፍ ደግሞ ስናየው በ natural science የተፈተነው ተማሪ ለመጀመሪያ ጊዜ ከ50% በላይ የሆነበት ወይም ከ social science ኡ የጨመረበት ዓመት ነው የሚያሳይ። በጾታ አይነት በአዳሪ ትምህርት ቤቶች ነው ቤቶችና በመንግስት ትምህርት ቤቶች መካከል ምናምን ያለው ካልሆነ በቀር በክልሎች ደረጃ ያለው ልዩነት እዛ መሰረት ከ50% አሳልፈን ትልቅ የክልሉ ያለውን ጋር ብታስተያዩት ባለፈው ዓመት ያለፈው 36 ሺህ፣ 12,500 ያህል ተማሪዎች ካለፈው ዓመት በበለጠ more or less 2.5 እጥፍ ያ ከ36,409 ወደ 48,900። ባለፈው ዓመት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71% ነው።
ከፕሮፌሰር ብርሃኑ ነጋ ጋር በፖለቲካ አቋማቸው ልዩነት ሊኖር ይችላል። በነገራችን ላይ በኢትዮጵያ የዩኒቨርሲቲ መምህራኖች ታሪክ ፕሮፌሰር ብርሃኑ ነጋ ደሞዝ፣ ምናልባት የነጋ ቦንገር ልጅ ስለሆኑ ሊሆን ይችላል። የዩኒቨርሲቲ መምህር በነበሩበት ሰዓት ደሞዛቸውን አንድም ቀን ወስዶ አያውቁም። ታውቃላችሁ፣ አዲስ አበባ ዩኒቨርሲቲ academically ጎበዝ ናቸው ሲመስለኝ ጥራት ያለው ተማሪዎች quality ላይ focus አድርገው እየሰሩ ያሉ ይመስለኛል። የትምህርት ሚኒስትሩ quality ን የሚቃወም አለ? Quality የሚቃወም አለ? በኢህአዴግ ዘመን ይሄ የትምህርት ፖሊሲ፣ በነገራችን ላይ ፕሮፌሰር ብርሃኑ ነጋ 1997 ምርጫ ውድድር ላይ በፉክክር መድረክ ላይ የተናገሩትን ቃል በቃል እያደረጉ ያሉ ይመስለኛል። ምንድን ያሉት ታስታውሳላችሁ? ያኔ ከነተፈራ ዋልዋ ከነበረከት ስምኦን ጋር በሚከራከሩበት ሰዓት የኢህአዴግ የትምህርት ፖሊሲ ትምህርት ገዳይ ነው፣ ትውልድ ገዳይ ነው። Because እናንተ focus የምታደርጉት quantity ላይ ነው። ዩኒቨርሲቲ ያልተገነባበት የለም። ኢህአዴግ እኮ በነበረበት ሰዓት እኮ ወደ 30 ወደ 27 ዩኒቨርሲቲ አለ። በየጉራንጉሩ 14ቱ ቀበሌ አለ፣ 15ቱ ቀበሌ አለ፣ በየቦታው ዩኒቨርሲቲ አለ። ጥያቄው ከዛ ዩኒቨርሲቲ የሚመረቁ ተማሪዎችስ የሚል ነው። ይሄው አመዶ ይሄው እያየ ነው። የገዛ የህይወት ታሪኩን አስተካክሎ መናገር የማይችል፣ ታሪኩን ተናገር እንኳን ብለህ mic ብትሰጠው መናገር የማይችል፣ እውነት ነው ውሸት ነው? ምን አፈጠታኛ? እውነት ነው ውሸት ነው? 30 ምናምን ዩኒቨርሲቲ ገንብተህ በየቦታው እንደ አረቄ ቤት እንዴት ያሉ ተማሪዎችን ያወጣው? ተማሪ ማለት እኮ እንዴ ትውልድ እኮ ነው፣ ትውልድ ነው። Quality ላይ አተኩሩ ብሎ ሀሳብ ይሰጣቸው ነበር። አስታውሳለሁ። ያን ቆየት ያለ ቪዲዮ ማየት ትችላላችሁ። Quality ላይ፣ ጥራት ላይ፣ እናንተ ብዛት ላይ ነው ያተኮራችሁት ለሪፖርት። አንዳንድ ጊዜ ዘገባዎችን፣ አንዳንድ ጊዜ ትንታኔዎችን አሉ። በኢህአዴግ ጊዜ እኮ 20 ምናምን ዩኒቨርሲቲዎች ነበሩ። አሁን ያለው በቃ ምንም ዩኒቨርሲቲዎች አይገነባም። ምንድን ነው የምታወሩት? ዩኒቨርሲቲ አስፈላጊ ከሆነ እኮ 100 ዩኒቨርሲቲ ትገነባለህ። ጥያቄው ከዚህ ዩኒቨርሲቲ የሚመረቁ ተማሪዎች ምን አይነት ናቸው ነው። ዩኒቨርሲቲ ገብተህ አይደለም እንዴ መንገድ የምትዘጋው? የምትወስደው course major መንገድ መዝጋት ነው። ባለፈው ዓመት ዩኒቨርሲቲ፣ ባለፈው 7 ዓመታት ያየናቸው ዩኒቨርሲቲ ውስጥ አጠና የተያዘበት እኛ ሀገር ዩኒቨርሲቲ አይደለም እንዴ? አጠና ይዘ ሰው እስክሪብቶ ይዛል፣ ወረቀት ይዛል፣ በሀሳብ ይሟገታል። ለወትሮ የትምህርት ቦታዎች ወይም ዩኒቨርሲቲዎች የሀሳብ መፈጫጫ ወይም የሀሳብ ፍጭት የሚከናወንባቸው ናቸው። በነገራችን ላይ በኢትዮጵያ ፖለቲካችን የሚነደፈው የሚቀዳው ከዩኒቨርሲቲ ተማሪዎች ነበር አይደል? እነ ጥላሁን ግዛው እነ ዋለልኝ እኮ የቃስ ዩኒቨርሲቲ ተማሪዎች ናቸው። Land to the tiller፣ መሬት ላራሹ የሚለው ሀሳብ እኮ ከቃስ ዩኒቨርሲቲ ተማሪዎች የፈለቀ እኮ ነው። የነ ኢብሳ ጉተማ ግጥም እኮ ከዩኒቨርሲቲ ተማሪዎች የፈለቀ ነው። ሲሆን ሲሆን ዩኒቨርሲቲ ያሉ ተማሪዎች ሀሳብ ማመንጨት የሚገባቸው ነበሩ። የእኛ ሀገር ዩኒቨርሲቲ በተለይ በኢህአዴግ ዘመን ዩኒቨርሲቲ የገቡ መፍለጫ ይዘህ ዩኒቨርሲቲ ትገባለህ። መፍለጫ ዶማ ይዘህ፣ እዚሁ ሳንጃ ይዘህ፣ አሁን አንተ ዩኒቨርሲቲ የመግቢያው መንገዱ ጠበበብህና እንደውም ታዝናለህ። ማፈር አለብን፣ ማፈር አለብን፣ ቁም ነገር ማፈር አለብን። Quality is very important። Quality ጥራት በጣም important ነው። ብዛት የሚጠቅመው ለሰባኪዎች ነው፣ መባ ለመሰብሰብ። ኦ ቸርቼ እኮ 1200 ሰው አለ፣ ምዕመን አለ፣ በቪዲዮ ለመቅረጽ ምናምን መንጋ ለማሳየት። በትምህርት ዙሪያ ላይ ጥራት፣ እስኪ ጥራት በል ጥራት፣ ችግር ፈቺ የሆነ ተማሪ በእጅጉ ያስፈልገናል። ትክክለኛ ምሁራኖች ያስፈልጉናል። ተንጋግተህ ገብተህ ተንጋግተህ ወጥተህ የት ነው የምትገባው? መግባቱን ውስጥ ትገባለህ። Okay፣ ከዛስ በኋላ የት ነው የምትገባው? የት ነው ምን አይነት ስራ ነው የምትሰራው? ምን አይነት ስራ ነው የምትሰራው? ዶክተር ተብለህ ተመረቀ መርፌ እንዴት መውጋት እንዳለብህ ማታቅ፣ መሐንዲስ ተብለህ ተመረቀ ፎቅ እንኳን አጣመ በሰራ አንድ ነገር ነው። ምንም የማያውቁ አልገጠማችሁ? እስኪ አሁን እዚህ ውስጥ አሁን ዝም ብላችሁ ድንጋይ ብትወረውሩ 2 ዲግሪ ያሌለው ሰው አለ እዚህ ውስጥ? ዝም ብለህ አሁን ከተማ ውስጥ ብትወረውሩ እኮ 3 ዲግሪ ያለው ሰው ትፈነክታለህ። ሁላችሁንም እያልኩኝ አይደለም። በጣም በዚህ ውስጥም ደግሞ ደረጃቸውን የጠበቁ ተማሪዎች አሉ። በራሳቸው በግል ጥረታቸው አንቱ የተባሉ ምሁራኖች አሉ፣ የማህበረሰቡን ችግር የሚፈቱ። ስለዚህ quality ላይ መሰማራታቸው በጣም ጥሩ ነገር ነው። ሌሎቻችንስ ምን ነው? ሌላ ተሰማራለህ፣ ወደምትሄድበት ትሄዳለህ። የግድ ትምህርት ለአንተ አይሆንም። እንደ የሚማሩ ልጆችን ማጨናነቅ የለብህም። አናጺ መሆን ካለብህ አናጺ ሁን፣ አናጺ ሁን። የግድ ተማርክና ዝም ብለህ ዩኒቨርሲቲ ትገባለህ እንዴ? ተንጋግተህ። ደላላ መሆን ካለብህ ደላላ ሁን። ሰባኪ መሆን ካለብህ ሰባኪ ሁን። ትምህርት ለሁሉም አይደለም። ነጋዴ መሆን ያለብህ ነጋዴ ሁን። አትሌት መሆን ያለብህ አትሌት ሁን። ቦክሰኛ መሆን ያለብህ ቦክሰኛ ሁን። ትምህርት ለሁሉም አይደለም። ዩኒቨርሲቲ አልገባህም ማለት ደግሞ ያለ መጨረሻ አይደለም ነው እንዴ? አይደለም። In fact እንደውም አንተ ዩኒቨርሲቲ ገብተህ በጎን የሆነ ንግድ ውስጥ የገቡ ሰዎች አንቱ የተባለ ጽድት ያለ ኑሮ ይኖራሉ። እውነት ለመናገር እኛ ዩኒቨርሲቲ ስንገባ ትምህርት እምቢ ብሏቸው ከሰባተኛ ከስምንተኛ ክፍል አቋርጠው ነጋዴ የሆኑ ሰዎች እኛ ከትምህርት ቤት ተመርቀን ስራ ስንፈልግ ውሃ እየረጩብን በ V8 ምናምን ይሄዱ ነበር። አሪፍ ነጋዴ ሆነው ሳንቲም ምናምን ይበጥሱልን ነበር። ነጋዴ መሆን ካለበት ነጋዴ ሆነ። በተረፈ ግን በ quality ዙሪያ ላይ ፕሮፌሰር ብርሃኑ ነጋ እየሰሩ ያሉት ነገር ሊያስመሰግናቸው ይገባል። ይሄ የእናንተን ፖሊሲ ነው መሆን ያለበት። ፋኖ ወደ 4 ኪሎ ስትገባ quantity ላይ አይደለም የምታተኩረው፣ quality ላይ ነው። ይሄንን መደገፍ አለብህ። ኦነግ በለስ ቀንቶ 4 ኪሎ ስትገባ quantity ላይ ነው፣ quality ላይ ነው ማተኮር ያለበት፣ ጥራት ላይ። ኢህአዴግ በየጉራንጉሩ ዩኒቨርሲቲ ገንብቷል። አንተ በየጉራንጉሩ ዩኒቨርሲቲ መገንባት አይደለም፣ ተማሪዎች በአግባቡ ማደግ አለባቸው፣ ችግር ፈቺ የሆኑ። ሌሎቻችሁም 4 ኪሎ ሲገቡ ይሄ የእናንተ የመጀመሪያ በትምህርቱ መስክ principle ኣችሁ መሆን አለበት። ከገባችሁ ነው ያልኩት። ከገባችሁ ነው ያልኩት። ሊገቡ ይችላሉ። ለምን አትገቡ ማለት አይቻልም። እሺ ይሄን ካልኩኝ በኋላ እንዴት ናችሁ? ሁሉ ሰላም ነው? ሁሉ ሰላም ነው። ከ500 በላይ ያመጣችሁ መግቢያ 600 ነው ጣሪያው። ከ500 በላይ ያመጣችሁ እንዲሁም ደግሞ ዩኒቨርሲቲ መግቢያ ነጥብ ያመጣችሁ የ2017 ዓመት ተፈታኞች እናንተ ጀግኖች ናችሁ፣ ጎበዞች ናችሁ። በጣም ነው የማደንቃችሁ። በጣም ጎበዞች ናችሁ። ስለዚህ መንገድ ላይ ስታገኟቸው ወይም ደግሞ መንገድ ላይ ስትራመዱ ሰዎች ስታገኙ እኔ በፕሮፌሰር ብርሃኑ ነጋ ዘመን እኮ ታውቃለህ ዩኒቨርሲቲ የገባው ተማሪ ነኝ ብለህ እንዳንተ በሽፈራው ሽጉጤ ዘመን የገባው አይደለም ወይ በገነት ዘውዴ ዘመን ወይ በእንትና ዘመን መኩራት ትችላለህ ለማለት ያህል ነው። እሺ tap tap ታደርጋላችሁ። ሌላኛው ዛሬ የህዳሴ ግድብ ግንባታን አስመልክቶ አሳዛኝ ነገር ተፈጥሯል። አሳዛኝም አሳዛኝ ነው ነገርየው። የተጎዱ ህፃናቶች አሉ። መድረኩ ተደርምሶ በርካታ ሰዎች ከቀላል እስከ ከባድ ጉዳት አጋጥሟቸዋል። የህዳሴ ግድብ በመጠናቀቁ ወይም ደግሞ ተገንብቶ ማለቁን ተከትለው ትርኢት ለማሳየት የተሰባሰቡ ህጻናቶች ናቸው፣ ልጆች ናቸው። ነገ ከነገ ወዲያ ያለውን ሁሉ ነገር አጠናቅቄ ወደ እናንተ ቴሌግራም ላይ post አደርግላችኋለሁ። ለጊዜው ግን የተጎዱ የሞቱም እንዳሉ ሰምቻለሁ። ለወዳጅ ዘመድ ቤተሰቦቻቸው እግዚአብሔር መጽናናትን ይስጥ። ከፍተኛ ጉዳት የደረሰባቸውም አሉ። አጠቃላይ ነባራዊ ሁኔታውን ነገ ጠዋት ስትነቁ፣ አሁን በኢትዮጵያ ሰዓት አቆጣጠር ሌሊት ነው። ጠዋት ስትነቁ ቴሌግራም ላይ post አደርግላችኋለሁ። ከነገ ወዲያ በሚኖረንም ቆይታ እንደዚሁ ለእናንተ የማደርስ ይሆናል ለቲክቶክ ላይ ነዋሪዎች። ይህን ካልኩኝ በኋላ የህዳሴ ግድብ ግንባታ መጠናቀቁን አስመልክቶ የተከፋችሁ አላችሁ? የተከፋችሁ፣ ደስ ያላላችሁ አላችሁ? እስኪ ደስ ያላላችሁ፣ ደስ ያላላችሁ አላችሁ? አትፍራ፣ አቤት በል። ምን በየጉራንጉሩ yes but statement ትጠቀም የለ እንዴ? አትፍራ፣ yes እየሉ ደስ ያላላችሁ አላችሁ? Okay፣ ብዙዎቹ ደስ ብሏቸዋል። ብዙዎቻችሁ ደስ ብሏቸዋል። ይሄ ከመንግስትና ወይም ደግሞ ከገዢው ፓርቲ ጋር የሚያገናኘው ነገር የለም። የህዳሴ ግድብ ግንባታ የጋራ ሀብታችን ነው። የጋራ ሀብታችን ነው። ብዙዎቻችሁ ሀገርና ፓርቲ ማይገባችሁ እንዳልኳችሁ በሽፈራው ሽጉጤ ዘመን ነው ትምህርት ቤት የገባችሁት የተመረቃችሁት። የለማ ኩላሊት ዝም ብለህ ትነሳለህ ካልጋ ላይ፣ ፓንት አታደርግም፣ ፖለቲካ ውስጥ ትገባለህ፣ የወጣበትን ብሔር ቋንቋ ትናገራለህ፣ ተቋጭቻለሁ፣ ተላጭቻለሁ ትላለህ። Period በቃ ፖለቲከኛ ነህ። አቁመው ቢጠይቁ ምንም የምታውቀው ነገር የለም። ለአንተ በቃ ግደለው፣ ፍለጠው፣ ተቆርጫለሁ፣ ይሄ ነው ፖለቲካ። ይሄ የጋራ ሀብታችን ነው። የህዳሴ ግድብ ግንባታ ከዚህ በኋላ ኢትዮጵያውያን በጋራ የኔና የእናንተ ዘመን በጋራ አለን ብለን ልናወራቸው ከምንችላቸው ነገሮች መካከል አንዱ አባይ ላይ የተገነባው የህዳሴ ግድብ ግንባታ ነው። ኢትዮጵያውያን እንኳን ደስ አላችሁ። ጥያቄው በዚህ ማቆም የለብንም። ፋኖ ስትገባ ከዚህ በኋላ ይህን መለማመድ አለብህ። ይሰማል። የፋኖ ደጋፊ አለ። ይህን መለማመድ አለብህ። በየቁጭ ብለህ ስታወራ ይህን መንግስት ከጣልኩኝ በኋላ ወንዞች ይገደባሉ፣ ተጨማሪ የህዳሴ ግድብ ግንባታ እንገነባለን ነው ማለት ያለብህ። ኦነግ 4 ኪሎ ስትገባ ይህን መለማመድ አለብህ። የህዳሴ ግድብ ግንባታ በመገንባቱ ደስ ብሎኛል። In fact መግለጫ አላወጣችሁም። መግለጫ ማውጣት አለብህ። እንዴት እኚህ ሰዎች ወዴት ነው የሚመጡት? እናንተ መግለጫ ማውጣት አለብህ እኮ፣ wise መሆን አለባችሁ። እናንተ ፖለቲከኛ አይደላችሁ እንዴ? አውጥተዋል አውጥተዋል። እኔ ከተሳሳትኩኝ ይታረማሉ። ማውጣት አለብህ። ካላወጣ ታዲያ ማን አባትህ ልታስተዳድር ነው የምትመጣው? እኔ እንዴት ያለ ነገር ነው? ቆይ ኢትዮጵያን ጠልተህ ወዴት ነው የምትመጣው? መግለጫ ማውጣት አለባችሁ። ካወጣችሁ ጎበዞች ናችሁ። You guys smart። ስትፎካከሩ ይሄ መንግስት ይሄን እንደውም ይሄን ግድብ ይሄን ህዳሴ ግድብ ግንባታ ዘግይቶ ነው የጨረሰው። እኛ ስልጣን ላይ ብንሆን ኖሮ ይሄን የህዳሴ ግድብ ግንባታ እዚህ ጋር እናቆም፣ ተጨማሪ የህዳሴ ግድብ ግንባታ እንገነባለን ማለት ያለባችሁ። አንዳንድ ታክቲኮችን እየነገርኳችሁ ነው። እናንተ አንዳንዶቻችሁ ሳያችሁ ገና ወደ 150 ዓመት ሄዳችሁ አጼዎቹ ላይ ናችሁ ያላችሁት እያወራችሁ አንዳንዶቻችሁን እያየሁኝ ነው። የሆነ ቤት ስብስብ ብሏል። አጼ ባካፋ ይላል፣ አጼ ሚኒሊክ ይላል፣ አጼ እንትና ልብነ ድንግል ይላሉ፣ አጼ ቴዎድሮስ ይላሉ፣ ሱስንዮስ ይላሉ። እነዚህ ሰዎች ምንድን ናቸው ትላለህ አንዳንዴ። ምንድን ናቸው እኚህ ሰዎች? ስለ አጼዎቹ ያወራሉ። አንተ ነገስታቶች ምናምን እያለ እንደ አደገኛ ፖለቲከኛ ናቸው። ስለ አጼዎቹ ነው የሚያወሩ። ስንት ዓመት ወደኋላ ሄደው ማለት ነው። That's why በጣም የሚያውቁ፣ በጣም የሚያውቁ፣ የተመራመሩ ብዙ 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 በተለይ የአማራ ፖለቲከኞች፣ የአማራ ብሔር ተወላጆች ደብሯቸው ከዚህ እንትን ከትግሉ ሲገቡ ማታያቸው ለዛ ነው። አሁን አሁን present day አሁን ላይ ጊዜ በሶስት ይከፈላል። አላፊ ጊዜ፣ የአሁን ጊዜ፣ መጪው ጊዜ። አፄ ቴዎድሮስን ትተነትናለህ አንተ አሁን ተክለ ጊዮርጊስን ትተነትናለህ፣ ዘውዲቱን ትተነትናለህ። አፄ ኃይለ ሥላሴ የኛ ነው። እንትና ማን ነው በላይ ዘለቀ ሴራውን ይተነትንልኛል። ትላንት የተደረገውን ሴራ እንኳን በአግባቡ እኮ አልተነተነም እኮ አንተ በአፄ ቴዎድሮስ በአፄ ኃይለ ሥላሴና በላይ ዘለቀ መሀል ያለውን ሴራ ይተነትናሉ። ረጅም ጊዜ አየር ሰዓቱን busy እያደረጉት ማለት ነው። ፖለቲከኛ እንደዛ መሆን የለብም። ጊዜ የለም፣ ጊዜ የለም። My friend፣ 4 ኪሎ ስትገባ ሁለት ሶስት አራት ግድቦችን እንዴት እንደምትገነባ ለዚህ ትውልድ መናገር አለብህ። ይሄ ነው ፖለቲካ ማለት። አሁን ያለው መንግስት አልቻለም። አንድ ግድብ ምንድን ነው የሚገነባው? ሶስት አራት ግድቦችን መገንባት አለብን። ፈዟል። እኛ ስልጣን ላይ ስንወጣ እነዚህን ግድቦች እንገነባለን። እኛ ስልጣን ላይ ስንወጣ የባህር በር እናመጣለን። እንዴ አንተ ተጫወት እንጂ እንዲህ ምን አይነት ሰዎች ናቸው እነዚህ? የስራ አጥ ቁጥሩ በዚህ ጨምሯል። ካለፈው ዓመት ጋር ሲነጻጸር 15% የስራ አጥ ቁጥር ጨምሯል። ስለዚህ ምንድነው እኛ ስልጣን ላይ ስንመጣ የስራ አጥ ቁጥሩን በዚህ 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 ነው የምንጨምረው። ኢትዮጵያውያን ከጎናችን ሁኑ። ጅቡቲ እስከ መቼ ድረስ ነው ከኛ ጋር የምትቀልደው? እኛ ስልጣን ላይ ስንመጣ ጅቡቲን አስገድደን የኛ እናደርጋለን። መጪው ጊዜውን እኮ ነው መተንተን ያለብን። ምንድነው የምታደርገው ኃላፊ ጊዜ ላይ? አንተ ምን አይነት ሰዎች ናቸው? ኃላፊ ጊዜ ላይ ቁጭ ብሏል። በቃ ቁጭ ብለው እሺ፣ ኦነግ 4 ኪሎ ስትገባ 1974 ነው የገባኸው። ምንድን ነው ለኢትዮጵያውያን ያለህ መፍትሄ ሀሳብ? አዲስ አበባ የማን ናት? ኦሮሚያን የሚያስተዳድር እንደገና ኦሮሚያ ክልል ውስጥ ያለው ሀብት ምናምን ምንድን ነው? በተደጋጋሚ ነግሬያለሁ። አዲስ አበባ የማንህም አይደለችም። አዲስ አበባ የቻይናው ናት። አዲስ አበባ ገንዘብ ያለው ናት። ገንዘብ አለህ፣ አዲስ አበባ ያንተ ናት። ገንዘብ ከሌለ ባህር ዳርም ያንተ አይደለችም። ገንዘብ ከሌለ አዳማም ናዝሬትም ያንተ አይደለችም። ገንዘብ ካለ in fact የረገጥካት መሬት ራሱ ያንተ አይደለችም። አለቀ። ምንድነው የምትከራከረው? ገንዘብ አለ። ገንዘብ ካለ ዲሲ ያንተ ናት። ገንዘብ ካለ ሲድኒ ያንተ ናት። ገንዘብ ካለ ቶኪዮ ያንተ ናት። ገንዘብ ከሌለ የእናት የአባት ቤት ራሱ ያንተ አይደለም። ባዶ ኪስን ሆነ እናት አባት ራሱ ምክር አማክሩ። በቤተሰብ ወንድም እየነገርኩ ነው። ቤተሰቡ ወሳኝ ጉዳይ ገጥሞት አንተን ካላማከር አንተ በቃ መጥፋት ነው ያለብህ። ገንዘብ ከሌለ እናት አባት አማክሩ። ምንድን ነው አዲስ አበባ የማናት ምናምን እያልክ የምትከራከረው? አንተም ያንተ አይደለም። ገንዘብ ከሌለ ሁልጊዜ ገንዘብ ባላቸው ፊት ከቆምክ ሌባ ነህ። በቃ ሌባ ነህ አንተ። መጀመሪያ ህይወትን ለውጥ እስኪ። ገንዘብ ሳይኖርህ ገንዘብ ባላቸው ሰው ፊት ቁም። ሁልጊዜ ተቀዳሚ ተጠርጣሪ አንተ ነህ። ፈስን እንኳን ገንዘብ ያላቸው ሰዎች ቢፈሱ እንኳን በአንተ ነው የሚላከከው። የለህማ። እስኪ ሀብታም ቤት ግባ፣ አንተ ቸግሮህ ማለት ነው። ዝም ብለህ እንደው አንዱ ተከትለህ ግባና አንድ ህፃናቶች ወይ የሆነ ፈሳቸውን ይፍሱ። ተቀዳሚ ተጠርጣሪ አንተ ነህ። ሰው ሁሉ ወደ አንተ ያያል። የለህማ፣ ገንዘብ የለህም፣ ድሃ ነህ። የመጀመሪያ ጥያቄ ራስን ጠይቅ፣ ራስን ጠይቅ። ኑሮዬ ምንድን ነው በል። ህይወቴ እንደ የተሻሻለ ነው? ኑሮዬ ሳንቲም አለኝ? ብታመም ራሴን ማሳከም እችላለሁ? ልጅ ብወልድ ማሳደግ እችላለሁ? አዲስ አበባ ላይ ፎቅ እንዴት ነው ማቆመው? አስመጭና ላኪ እንዴት ነው መሆኑ? ከዚህ ድህነት እንዴት ነው መውጣው? በል አንተ ሱሪውን ብታስወልቀው ፓንት የለውም ወይ የተቀዳደደ ፓንት ነው ያደረገው። ይመጣና አዲስ አበባ የኛ ናት ይላል። እግዚአብሔር ይገስጸን። So point ኡ ምንድን ነው? እንደ ፖለቲከኛ ተሰብስበህ ስታወራ በቀጣይ ኢትዮጵያ ውስጥ ስልጣን ስትይዙ ግድቦች፣ ወንዞችን እንዴት እንደምትገድብ ልትናገር ይገባል። ግዴታህ ነው። ካልተናገርክ ማን አባትን ለማስተዳደር ነው የምትመጣው? የት ነው የምትመጣው? ኢትዮጵያውያን ሊሰሙ ይፈልጋሉ። አሁን ኢትዮጵያውያን የቀመሱት ነገር አለ። የአባይ ግድብ ሲገነባ ሰምተዋል። የባህር በር ሲባል ሰምተዋል። ቀጥሎ ሚስጥር ልንገራችሁ፣ ጅቡቲን እናመጣለን ብለህ ታገል። ኢትዮጵያዊ እንዴት ከጎን እንደሚሆን ታያለህ። መንግስት አንድ እርምጃ ሲራመድ አንተ ሁለት እርምጃ ሶስት እርምጃ ቀድመው ተራመድ። ያ ነው ፖለቲካ ማለት። No 10 እርምጃ ወደኋላ አይደለም። እንዴት ያለ ነገር ነው ጎበዝ። አሁን ጅቡቲን ታመጣለህ አታመጣም?
ሶማሊያ እየተበተች ነው። ሶማሊያን ትጨፈጭፋለህ አትጨፈጭፍም? ትመታለህ አትመታም? አደብ ታስይዛለህ አታስይዝም? Intercontinental missile ትፈጥራለህ አትፈጥርም? ዘሪሁን 13 ወደ ተግባር ትለውጠዋለህ አትለውጠውም? የስራ አጥ ቁጥሩ እየጨመረ ነው። እንዴት ነው የምትቀንሰው? እንደዚህ እንደዚህ ነው ማውራት ያለብህ። ካልሆነ mood መያዣ ነው የምትሆኑ። Mood ይያዝብሃል። አብዛኞቻችሁ አታውቁም። አሁን አብዛኞቻችሁ mood እየተያዘባችሁ ነው። Mood እኮ ነው የሚያዝባችሁ። እኔ ስሰማ እኮ በውስጤ እንዴት እንደምስቅብህ ብታይ እኮ እግዚአብሔር ውስጤን ከፍቶ ቢያሳይህ በቃ ታዲያ ታስቀኛለህ አንዳንዴ። ስለዚህ ጎበዝ ፖለቲከኛ ከሆንክ የመጀመሪያ ተቀዳሚ ተግባር አሁን መሬት ላይ ምን እየሆነ እንዳለ ማወቅ አለብህ። ያለፈውን ጊዜ እንደ ነገሩ ነካ አድርገህ ወደዚህ የምትመጣው፣ ከዛ more አንተ focus ማድረግ ያለብህ አሁን ጊዜ ላይና መጪው ጊዜ ላይ ነው። ለማንኛውም ዛሬ ሰልፍ ተካሂዶ ነበር። ሰዎችን አስገባለሁ ቶሎ ቶሎ ብዬ እንደዚህ ብለዋል። እስኪ የተወሰኑ አስተያየቶችን ላስደምጣችሁ። የህዳሴ ግድብ ግንባታ መገንባቱን አስመልክቶ ማለት ነው።
አባይ ስለተገደበ ደስ ብሎ
አትችሉም የተባልነው ግድባችንን በራሳችን በኢትዮጵያ እጅ ተሰርቶ በማለቁና ችለን በማሳየታችን፣ ለዓለም ማለት ነው፣ ችለን በማሳየታችን በጣም ደስተኞች ነን። በጣም ማለት ነው።
በጣም ትልቅ ደስታ ነው የተሰማኝ። ሁለት ድል ነበር እኛ ቤት ውስጥ። አላዛር አብዩ ያን ቀን የተወለደው፣ ከዛ በተጨማሪ ደግሞ አባይ ይገደብ ተብሏል። አሁን ደግሞ ለዚህ ቀን በቅቼ ይህን በማየቴ ልጄንም ይዤ በመምጣቴ በጣም ትልቅ ኩራት ነው የሚሰማኝ።
ከቃላት በላይ ነው። በጣም ብዙ ደስ የሚለው አትችሉም የተባለውን ችለን አሳይተናል። ምክንያቱም
ይህንን ህዝብ እኔ I wish ፖለቲከኛ እንዳንተ ሙሉ ጊዜ ፖለቲከኛ በሆንኩ እንዴት ይህን ህዝብ በጣቱ እንደማስቆሙ አሳይ ነበር። አሁን ይሄ ህዝብ የሚናገረው መጀመሪያ ትሰማለህ። ምንድን ነው ህዝቡ እየተናገረ ያለው? Are we on the same page? ህዝቡ እየተናገረ ያለው አትችሉም ተብለን ነበረ። ለዚህ በነገራችን ላይ አእምሯችን ላይ የሺህ ዓመታት ሰርተውብናል። ታውቃላችሁ አይደል? ለሺህ ዓመታት ሰርተውብናል። በሃይማኖት ገብተውብናል። በፖለቲከኞች ገብተውብናል። ይሄ ትብታቦ፣ አመዳምነት፣ እከካምነት በቃ የመጨረሻ እንደማንችል እናስባለን። በቃ በፓርላማ ደረጃ አባይ ግድብ ስለመገንባት የባህር በር ስለማምጣት የሚናገር ፖለቲከኛ ሰምተህ ታውቃለህ? ተተብትበናል እኮ። በ curriculum ደረጃ ቀርጸን ልጆች ስለ አባይ ግድብ ግንባታ ስናስተምር አይተህ ታውቃለህ? ስለ ባህር በር ሲያወሩ አይተህ ታውቃለህ? አባይ ኬት ነው የሚነሳው? ምንጩ ኬት ነው? ከ10ሩ ፖለቲከኞች እርግጠኛ ሆኜ የምነግርህ ሰባቱ አያውቁም። ዝም ብሎ አባይ አባይ ትዘፍናለህ፣ ታቅራራለህ ምናምን። አሁን የተግባር ዘመን ነው። ስለዚህ ኢትዮጵያ ሕዝብ የሚናገረውን በደንብ ታደምጥና okay ህዝቡ ያለው እዚህ ደረጃ ላይ ከሆነ እኔ ያለሁት የት ነው ማለት አለብህ። እኔ የት ነኝ ያለሁት? አትችሉም ሲባል ትችላላችሁ ተብለናል። የአባይ ግድብን ገንብተናል ላለች ሴት ሄደ በላይ ዘለቀ ላይ ግፍ ተሰርቷል ብለህ አይደለም ሽባ የምታደርጋት፣ ወይ ሚኒሊክ አይደለም የምትለው፣ ወይ ዮሐንስ አይደለም የምትለው፣ ወይ ቴዎድሮስ አይደለም የምትለው፣ ወይ ጃጋማ ኬሎ ምናምን እያልክ ወይ ደግሞ ማን ነው ጅማ አባ ጅፋር እያልክ አይደለም የምታወራው። ነገስታቶችን እየጠራ ተሻግረህ ማየት አለብህ my friend። ባላንጣዎች የሚናገሩትን በደንብ ካደመጥክ በኋላ አንተ ቢቻልህ ሁለት ካልተቻልክ በደንብ ደግሞ ከቻልክ ሶስት እርምጃ ወደፊት ማሰብ አለብህ። ዝም ብለህ መግለጫ ማውጣት አለብህ። ያኔ እኛ ሳናውቅ አባቶቻችን ለኮንትራት የሰጧት ጅቡቲ አሁን ድረስ ዋጋ እያስከፈለችን ነው። 30 35% GDP ያችንን ለጅቡቲ እየከፈልን ነው። እኛ ስልጣን ስንይዝ ጅቡቲን አስገድደን የእኛ እናደርጋታለን ትላለህ። እስማኤል ዑመር ጌሌ ይላል። የኢትዮጵያ ሕዝብ ይላል፣ ይደነግጣል። ምክንያቱም የኢትዮጵያ ሕዝብ ይሄን ይወዳል። ዝም ብለህ እኮ ነው የምትለው፣ ጅቡቲን እናመጣለን ትላለህ። እና እናንተ አሰብ ምናምን ትላለህ እንዴ? ጅቡቲን እኛ አባቶቻችን ለ100 ዓመት ኮንትራት ነው የሰጡት። 100 ዓመት ኮንትራት ሞልቷል። ጅቡቲን እናመጣለን ትላለህ። በአንድ ጊዜ ነው መነጋገሪያ የምትሆነው። የኢትዮጵያ ሕዝብ በሙሉ ፊቱን ወደ አንተ ነው የሚያዞረው። My friend፣ አሰብ ትላለህ እንዴ? ጅቡቲን እናመጣለን ስልጣን ላይ ትላለህ። መንግስት ጅቡቲን አመጣለሁ ሲል ምንድን ነው የምታወሩት? ሱዳን የኛ ነው፣ ሱዳንን እናመጣለን ትላለህ። ቀድመህ ነው መሄድ ያለብህ።
መንግስት ሱዳንን አመጣለሁ ሲል ምንድን ነው ሱዳን ምናምን የምትሉት? አባቶቻችን እኮ እስከ ህንድ ውቅያኖስ እኮ ሄዷል። ምንድን ነው የምታወራው? እኛ ቦትስዋናን እናመጣለን ምናምን ትላለህ። እንደዚህ ነው የምታወራው። ፖለቲካ ስትሰራ እንደዚህ ነው። አሁን ይሄ ተላጭቻለሁ ተቋጭቻለሁ የምትልበት ዘመን አይደለም። ይሄ አሁን አጼ እንትና ምናምን ያልክ የምታወራበት ዘመን አይደለም። እንዲህ ያላችሁ የምታወሩ ሰዎች ማፈር አለባችሁ። My friend፣ በጣም ማፈር አለብህ። ህዝቡ ያለበትን ደረጃ አይተሃል። ህዝቡ አሁን አንችልም እንባል ነበር። እንደ እውነታቸውን ነው። አንችልም እንባል ነበር በተለያዩ መንገዶች፣ በቃ እንደማንችል ነው የተነገረን በተለያዩ ምክንያት። እናንተ ብሔር ብሔረሰቦች እኮ እግዚአብሔር ይቅር ይበለኝ፣ ዶማ ትውልድ እኮ ነው የፈጠራችሁት። ዶማ። ይህን የብሔር ፖለቲካ የፈጠሩ ሰዎች እንደው እኔ ብቻ ክፉ አልናገር። እናንተ ዶማ እኮ ነው ያደረጉን። ዶማ፣ በቃ ዶማ። እግዚአብሔር ያሳያችሁ። የሚገርም አእምሮ እያለን ማለት ነው። አባቶቻችን ተሻግረው የሚያስቡ የእነሱ ልጆች ሆነን ይሄ የብሔር ፖለቲካ መጣና ይሄው ከምሁር እስከ መሀይም ዶማ አደረገን። በቃ ዶማ ዶማ ዶማ። እያንዳንዱን ነገር ከብሔራቸው ጋር የሚያዩ ትውልዶች ተፈጠሩ። ከዚህ መላቀቅ አለብን። ጎበዝ ፖለቲከኛ የኦሮሞም፣ የአማራውም፣ የትግራይም የኢትዮጵያን ሕዝቦች በሙሉ ችግር ስትፈታ ነው። ጎበዝ ፖለቲከኛ ከሆንክ በሁሉም ኢትዮጵያውያን ስትደመጥ ነው እንጂ በሰፈርህ ወይም ደግሞ በቀበሌ ነዋሪዎች አይደለም መደመጥ ያለብህ። እንደዛ ከሆንክ አንተ የእድሩ ሊቀመንበር ነህ። ጎበዝ ፖለቲከኛ ከሆንክ በመላ ኢትዮጵያውያን መደመጥ አለብህ። መላ ኢትዮጵያውያን ጆሯቸውን ሰጥተው ሊያደምጡ የሚገባ መሆን አለበት። ህዝቡ እንደዚህ ነው እያለ ያለው።
የትኛውም አገር እርዳታ መጥቶልን አይደለም። እኛው በእኛው ከሊስትሮ ጀምሮ ከእናት ጀምሮ ማህረቧን ፈታ የሰራችው ግድብ ስለሆነ፣ በእኛ ኢትዮጵያውያን ተጀምሮ በእኛ ኢትዮጵያውያን ያለቀ ስለሆነ በቃ ድሉ እጥፍ ድርብ ነው።
አባይ ለኢትዮጵያ በጣም ትልቅ ትርጉም ነው ያለው። ከዘመናት ጀምሮ እየፈሰሰ የመጣ ውሃ ነበረ።
ይሄ ልጅ አሁን እርግጠኛ ሆኜ ለመናገር 11 ዓመቱ ቢሆን ነው። አይታችኋል። የ11 ዓመት ልጅ ቢሆን የሚናገረውን ስሙት።
አባይ ስለዚህ ለኢትዮጵያ በጣም የሚያስፈልጋት ውሃም አንድ አካልም ስለሆነ በትውልድ ቅብብሎሽ የተረከብነው ሲሆንም እኛም ወደ ቀጣይ ትውልድ እናስረክባለን።
የዚህ ልጅ ቤተሰቦች እባካችሁ ይሄ ልጅ በስህተት ብሔርተኞችን እንዳያደምጥ እባካችሁ ኢትዮጵያውያን፣ የብሔርተኞች ትንታኔ የአእምሮ መቀጨጭ ያስከትላል። ይህን ማወቅ አለባችሁ። ሁላችሁንም ማለት አይደለም። Smart ብሔርተኞች አሏችሁ፣ ማደንቃችሁ፣ በጣም መወዳችሁ፣ ግን ከዚህ መውጣት አለብን። አሁን እንደ ሀገር የምታስብበት ነው። ኢትዮጵያ ውስጥ የህልውና አደጋ የሌለበት የለም። በማንኛውም ሰዓት ትገደላለህ። ማይገደላለ አሜሪካን ውስጥ የህልውና አደጋ አለብህ። ቻርሊ ክለርክ ላይ የደረሰውን አይተሃል። በማንኛውም ሰዓት ትገደላለህ። ካናዳ ሆንክ፣ ሲድኒ ሆንክ፣ ኖርዌይ ሆንክ ትገደላለህ። ባስ ውስጥ ትወጋለህ። መንገድ ላይ ስትሄድ ይወጉሃል። አሜሪካ ውስጥ ሽጉጥ ይዛችሁ ነው የምትሄዱት። አብዛኞቹ ኢትዮጵያውያን አሜሪካ ውስጥ ነው ሽጉጥ ይዞ ማሄድ አለ። ሽጉጥ የሌለ አለ አሜሪካን ውስጥ? ያልታጠቃችሁ አላችሁ? ሁሉም አለ። እኔ እንኳን ሽጉጥ ይዤ አይደለም የምሄደው። እኔ እንኳን ተወልጄ ባደጉበት አካባቢ ጀግንነት በሳንጃ ነው ስለሚሉ እኛ ሳንጃ ይዘን ነው የምንሄደው እዚህ በበታችን ውስጥ። የሆነው ነው። ይሄን አይደለም የምታወራው። ይሄን እንኳን ብታወራ ሁሉም ኢትዮጵያ የህልውና አደጋ ካለበት ከዚህ እንዴት ነው የምታወጣው? አመዶ እየሰማህ ነው። ከዚህ ኢትዮጵያውያን ሁሉ በአምስቱም አቅጣጫ የህልውና አደጋ አለበት። ቁቅ ትያዛለህ፣ ትመታለህ፣ ትገደላለህ፣ ትታገታለህ። ፋኖ 4 ኪሎ ስትገባ ይሄን እንዴት ነው የምታቆመው? ኦነግ 4 ኪሎ ስትገባ ይሄን እንዴት ነው የምታቆመው? TPLF በለስ ቀንቶ ድጋሚ 4 ኪሎ ከመጣ ይሄን እንዴት ነው የምታቆመው? TPLF እንኳን ድጋሚ ወደ ብሔር ፖለቲካ የሚመልሰን ይመስለኛል። TPLF ድጋሚ ወደ ስልጣን ከመጣ በጌታ ስም አይተንም ሰምተንም የማናውቀው ብሔር ውስጥ የሚከተን ይመስለናል። አሁን በጣም አደገኛ ከመጡ ግን ህዝብ በቃ በለስ ቀንቷቸው ከመጡ I don't care። በለስ ቀንቶ ከመጣ ግን ህፃናቶች አሁን መሬት ላይ ያሉ ኢትዮጵያውያን እየሰሙ ያሉት እየጠየቁ ያሉት ነገር ሌላ ነው። Demand ኣቸውን ከፍ አድርጎታል። አሁን ጠቅላይ ሚኒስትሩ ዝም ብሎ ነው። ለምሳሌ የህዝብ ተወካዮች ምክር ቤት ገብቶ ማንም ያልተናገረውን ንግግር ጠቅላይ ሚኒስትሩ ተናገረ። ያምጠዋል አያመጣውም፣ ሊያመጣው ይችላል፣ አያመጣው ይችላል። ዓለም ዛሬ ይስማ፣ ኢትዮጵያ የባህር በር ይኖራታል፣ ኢትዮጵያ ወደ ቀይ ባህር ትጠጋለች ያለው ንግግር ከባድ ነው፣ ቀላል እንዳይመስል። ምክንያቱም ኢትዮጵያውያን የኔና የእናንተ ትውልድ እንዲህ ያለ ነገር ሰምተን አናውቅም። በመለስ ዜናዊ ዘመን፣ በኢህአዴግ ዘመን የተወለደ ልጆች ነው። የትኛውም የኢህአዴግ ባለስልጣን፣ የትኛውም የኢህአዴግ ካድሬ እንዲህ ያለ ንግግር ሲናገር ሰምቼ አላውቅም። ሰምተህ ታውቃለህ? ሰምተህ ታውቃለህ? አይደለም በህዝብ ተወካዮች ምክር ቤት ተቃዋሚዎች ይናገራሉ። ዛሬ እኮ የምትሰማው እኮ መሪው ነው እየተናገረ ያለው። Incredible፣ በጣም የሚገርም ነገር ነው። በፊት ተቃዋሚዎች ይናገሩ ነበር። እነ ምንድን ነው ቅንጅት፣ ሌሎች እነ ፕሮፌሰር በየነ የሶሻሊስት ይሄ መኢሶን በለው ኦፌኮ በለው እነዚህ ይናገሩ ነበር። ተቃዋሚ ማደግ አለብህ። እሺ፣ ሌላው ቴሌግራም ላይ ያስቀምጥኩላችሁ ሰው አስገባለሁ፣ ሰው አስገባለሁ። Request የላካችሁ ሰዎች አላችሁ። በእነዚህ ጉዳዮች ላይ እናወራለን። ስለምትናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያለ ሰው ብቻ request አደርጋለህ። The moment ጋጥ ወጥ እንደሆንክ ካወቅኩኝ አደባባይ ላይ መንጋጋ ተመቶ ትባረራለህ። ምክንያቱም እዚህ ጋር የሚያደምጡኝ ትልልቅ ሰዎች አሉ። እኔ በአድማጭ ተመልካቾቼ ጆሮ አልደራደርም። አድማጭ ተመልካቾቼን አከብራለሁ። ስለዚህ ጋጥ ወጥ ከሆንክ እኛ ተናግረናል። እዚህ ቤት እንዳትመጣ ተናግሬ እደግመዋለሁ አንድ ጊዜ። ጋጠ ወጥ ከሆንክ፣ አግድም አደግ ከሆንክ እባክህ እንዳትመጣ። እኔ ማወያየው ፖለቲከኞችን ብቻ ነው። ትላልቅ ሰዎች ያደምጧቸዋል። ፖለቲካ የምትችል ብቻ ና እኔ ጋር request ላክ። ጸባይተኛ፣ ተገቢውን ክብር እኔን የምታከብረኝ እኔ የማከብርህ፣ እኔ በዛ ነው የምሰራው። እሺ፣ ዋንጋ ያለ ጀነራል ሱሙሮ አለ። የ TPLF ደጋፊዎች ካላችሁ፣ የብልጽግና ደጋፊዎች ካላችሁ በእነዚህና በመሰል ጉዳዮች ላይ እንወያያለን። ሌላው ትላንት ከትላንት ወዲያ የቀድሞ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት ናቸው። ከዛ የለውጡ መጣ ሲባል የለውጡ ሞተር ነበሩ። የለውጡ ሞተር ሆነው ከነለማ መገርሳ ጋር ኢትዮጵያ ሱሴ ብለው ወደ ስልጣን መጥተዋል። ወደ ስልጣን መጥተዋል ሳይሆን ያሳደጋቸውን ኢህአዴግ ከርብተው ብልጽግና የሚባል ፓርቲ ወደ ስልጣን እንዲመጣ የአንበሳውን ድርሻ የተጫወቱ ሰው ናቸው። ደህንነት ውስጥ ገብተዋል። የውጭ ጉዳይ ሚኒስተር ሆኗል። ኋላ ላይ የጠቅላይ ሚኒስትሩ አማካሪ ሆኗል። ከዛም ከሀገር ወጥቷል። ክቡራትና ክቡራን፣ እያወራሁ ያለሁት ስለ ገዱ አንዳርጋቸው ነው። ገዱ አንዳርጋቸው የተናገሩትን ንግግር ለእናንተ አስደምጣችኋለሁ። ከዛ ደግሞ ግንቦት ሰባት ነበሩ፣ የተለያዩ የፖለቲካ ፓርቲ ውስጥ ነበሩ። ለውጥ መጣ ሲባል ሀገር ቤት ገቡ። ሀገር ቤት ከገቡ በኋላ አሁን ላለው መንግስት roadmap ኡን የሰጠነው እኛ ነን አሉ። ተቀንዳለን ለአብይ አህመድ እኮ roadmap ኡን የሰጠነው እኛ ነን በሚለው ንግግራቸው ይታወቃሉ። መጨረሻ ላይ ግን አገሪቷ ወደ ጠማማ መንገድ እየሄደች ነው ብሎ ደግሞ ከሳሽ ሆኗል። እርሱ የሰጡት roadmap አይደለም እንዴ ብሎ የሚጠይቃቸው የለም። ወደ እንግሊዝ ሀገር ሄደዋል። እኚህ ሰው አንዳርጋቸው ጽጌ ይባላሉ። እሳቸው የተናገሩትን ንግግር ለእናንተ አስደምጣችሁና ሌላኛው አንድ ሰው ጨምራለሁ። ራሱን የፖለቲካ ሳይንቲስት ነኝ ይላል። ተወልጄ ነፍስ እስካወቅኩበት ጊዜ ድረስ እኔ የተለያዩ የፖለቲካ ሳይንቲስቶችን አይቻለሁ። የኮሎምቢያ ዩኒቨርሲቲ ፕሮፌሰሮች እነ ጀፈሪ ሳክስን አይቻለሁ። የቺካጎ ዩኒቨርሲቲ ፕሮፌሰሮች እነ ፕሮፌሰር ጆን መርሻመርን አይቻለሁ። የተለያዩ ፖለቲካ ሳይንቲስቶችን አይቻለሁ። ፖለቲካ ሳይንቲስት ዛሬ ላይ ሆኖ ስለ ነገ የሚተነብይ ነው። ፖለቲካ ሳይንቲስት ስለ state የሚተነትን ነው። የፖለቲካ ሳይንቲስት state ኦች ከገቡበት ችግር እንዴት መውጣት እንዳለባቸው የመፍትሄ አቅጣጫ የሚያስቀምጡ ናቸው። ደግሞ ሲያስቀምጡ ዝም ብሎ መዘላበድ አይደለም፣ accurate perfect ናቸው። የፖለቲካ ሳይንቲስት በተለያዩ ንግግሮቹ ይታወቃል። በጣም ብዙ ተከታዮች ያሉት። አንድ የተናገረው ንግግር ጆሮዬ ውስጥ ገብቷል። ምንድን ያለው? ምንድን ነው? ኢትዮጵያውያን ይህ መንግስት ወረዳ ያብቅቶለታል፣ ለሽግግር መንግስት ተዘጋጁ ብሏል። እንደምታዩት ይሄ መንግስት ያበቃለት ነው እሱ እንደሚለው ጊዜ የለንም፣ ለሽግግር መንግስት ተዘጋጁ። እንደ እኛ ስልጣን እንይዝ አይደለም እንደ እኔ ጠቅላይ ሚኒስትር ሆናለሁ፣ ገዱ አንዳርጋቸው የደህንነት እንትን ይሆናሉ፣ ልደቱ አያሌው እንትን ይሆናል። ልደቱ አያሌው በጣም አከብረው ሰው ነው በነገራችን ላይ።
እኔ መሪ ልሆን እኮ ጊዜ የለም ለሽግግር መንግስት፣ ስለ ሽግግር መንግስቱ እናውራ እያለ ነው። ክብራትና ክብራን፣ የምታዩት ነገር አሁን ያለው የብልጽግና መንግስት ይሄ የፖለቲካ ሳይንቲስት እንደሚለው ያበቃለት ነው። እነዚህን አስደምጣችሁና ወደ ተንታኞች ይሄዳሉ። እስኪ አንድ በአንድ ላስደምጣችሁ። ይርታቸው አለ፣ ራስ ደጀን አለ። Okay። የፖለቲካ ሳይንቲስቱ ሌላ የተናገረውን ንግግር ጀዋር መሐመድ ነው። አሁን ያለውን መንግስት ማስወገድ ብፈልግ mute ታደርጋላችሁ። አሁን ያለውን መንግስት ማስወገድ ብፈልግ ሌላ ነገር አያስፈልገኝም፣ የኦሮሞን ህዝብ መቆስቆስ ነው ብሏል። Okay፣ እኔ mute አድርግላቸው። አሁን ያለው የኦሮሞ ህዝብ እንዲህ ነው የምትቆሰቁሰው ነው። ብቆሰቁሰው ይነሳል ማለት ስም ማለት ነው። ኦሆ፣ እስከዛሬ ለካ ዝም ብለህ ባለው ነገር ነበር ስትቆሰቁሰው የነበረ ነው ማለት ነው የሚለውን ትርጓሜ ሊሰጥ ይችላል አይችልም? እስኪ አብረን እናደምጣለን። ለማንኛውም ስሙት።
አብይ ለመጣል በጣም ቀላሉና አጭሩ መንገድ ኦሮሞን ማረጋጋትና መቀስቀስ ነው። በቀላሉ መንገድ ነው። ምሽግ የመጨረሻው ምሽግ ስለሆነ ያን ምሽግ ከተነካካበት ያጠፋዋል።
አብይ አህመድን ከስልጣን ለማባረር ቀላሉ መንገድ የኦሮሞን ህዝብ መቆስቆስ ነው፣ መነካካት ነው ይላል። ክብራትና ክብራን፣ Ijoollee Oromiyaa jirtu አሁን ዝም ብሎ የሚቆሰቆስ ነው። Call yourself የ political scientist፣ አሁን ያለውን status quo አታውቅም። I don't know። አብረን እናያለን። እንግዲህ ሌላኛው አንዳርጋቸው ጽጌ።
አለ። ሁልጊዜም ለአምባገነን መሪዎች እውነታውን ማንበብ ስለሚያቅታቸው የሚገቡበት ቅዠት እንጂ የኢትዮጵያ እውነታ በምንም አይነት መንገድ ከዚህ በኋላ ወርቅ ብታነጥፍ እንኳን የአንተ መንግስት እንዲቀጥል የሚፈልግ ሰው ኢትዮጵያ ውስጥ የለም። የአብይ መንግስት እንዲቀጥል የሚፈልግ ሰው እዛ ላይ ደርሶ ያለቀለት ያበቃለት አለቀ ደቀቀ የሚባለው ነገር በትክክል የሚገልጸው መንግስት ይሄ መንግስት የጊዜ ጉዳይ ነው። አሁን በተለይ በተለያዩ ቦታ
ወርቅ ብታነጥፍለት የኢትዮጵያ ሕዝብ ከዚህ በኋላ አልፈልግም ብሏል። ይሄ ራሱ በፖለቲካ ትንታኔ እንዴት ያለ ትንታኔ ነው? እናንተ ትናገራላችሁ። ችግር አለ ብለህ ነው ፖለቲከኛ የሆንከው። የህዝቡ ችግር ይፈታ ብለህ ነው። ወርቅ ቢነጠፍለት፣ ወርቅ ብታነጥፍለት ራሱ የኢትዮጵያ ህዝብ አልፈልግም ብሎ የሚያባርህ ከሆነ ተልኮ ሌላ ነው ማለት ነው። ተልኮ አንተ የህዝቡ ችግር አይደለም ማለት ነው። ይሄ ህዝብ እኮ ይጠይቃል። ይሄ ህዝብ ሊጠይቅ ይችላል። የመጨረሻውን አስደምጣችሁ። እውነት ነው ውሸት ነው? Okay፣ እነዚህ ናቸው። ሁለት ሰው ላስገባ፣ ሌላውን በመሀል ለበመሀል አስደምጣችኋለሁ። ዋንጋሪ፣ ጀነራል ስሙሮ፣ ይርታቸው፣ ራስ ደጀን እንኳን ደህና መጣችሁ። የተናገርኩትን ንግግር ሰምታችኋል ብዬ ተስፋ አድርጋለሁ። ለዋንጋሪ፣ ለጀነራል፣ ለእናንተ ምንም የምናገረው ነገር የለም፣ የምታውቁት ነገር ነው። ምናልባት የምትጨምሩት ነገር ካለ አጀንዳ እናስይዛለን። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰ ቴዲ። በጣም
እንኳን አብሮ አደረሰን። እንኳን ደስ አለህ፣ እንኳን ደስ አለህ።
ሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት። እንግዲህ ያሳዝናል። ማራቶን ተሸነፍ፣ ልጆቻችን ተሸነፉ። ከጃፓን ቶኪዮ እየተካሄደ የነበረ ማራቶን እያየው ነበርና በጣም ሙቀቱ ወጥቶ ተሸነፉ።
ተሸነፍን።
ሶስቱም ወጡ፣ ታመሙ፣ ወጡ፣ መንገድ ላይ አቋርጡ አልቻሉም።
10,000 ሜትር ጉዳፍ ጸጋይ በጣሊያን ተሸንፈዋል።
ታንዛኒያ Wow፣ በጣም አሳዛኝ ነው። የእነሱም ሽንፈት ራሱ የሚያሳዝነው የትናንትና ማታም የሴቷም ሽንፈት በጣም አሳዛኝ ነው። የትዕግስት አሰፋ። ለማንኛውም እንኳን አደረሳችሁ። እንግዲህ የዛሬው የደረሰው ማዘን እንዳልከው የአባይ ግድብ ምርቃትን አስመልክቶ ጉዳት የደረሰባቸው ህጻናቶች በጣም የሚያሳዝኑ ናቸው። እንግዲህ አንዳንዴ ያጋጥማል። ያው ጉዳቱ እንዲያቀልላቸው እንጸልያለን። Thank you እድሉን ስለሰጠኝ።
Thank you፣ ከልብ ከልብ ነው ማመሰግነው። ምን አጀንዳዎች አሉ? ምን አዳዲስ ነገሮች አሉ? እናንተ ጋር የምታስይዟቸው አጀንዳዎች አሉ?
ወሳኝ ነጥብ ነው ያነሳኸው፣ በቂ ነው።
እኔ arrange አደርግና ለትንታኔ እንዲመች አድርጌ ነግራችሁና በዛ ትሄዱበታላችሁ።
ይርታቸው እንኳን ደህና መጣ። ራስ ደጀን እንኳን ደህና መጣ። ሰላም ብያለሁ። ሁሉ ሰላም ነው ወይ?
ለምሰጠን እድል ሁልጊዜም ትልቅ ክብር አለኝ። Thank you ለሰጠን እድል።
ቴዲ እንኳን አደረሰ። Mute አድርገው ስለነበር ነው። ደግሞ አባይ መገደቡ ደግሞ ለመላው የኢትዮጵያ ሕዝብ ደስታ ሊሰማው ይገባል። የሁላችን ከድህነት ነፃ የሚወጣበት፣ የኢትዮጵያ ሕዝብ ለመሳሪያ መግዣ ሳይሆን መሰረተ ልማት ሀገራችን የሚያሳድግ እንደሚሆን አልጠራጠርም።